Thank you ቴዲ፣ አመሰግናለሁ። I think ዶክተር መረራ ጉዲና የተናገሩትን አንድ ነገር አስታውሼ ቢጀምር ደስ ይለኛል። አንድ ወቅት ምን አሉ? የኦሮሞ ፖለቲከኛ ቤተ መንግስት ከገባ ወይ ራሱ ይጠፋል ወይ ሀገር ያጠፋል አሉ ዶክተር መረራ። ይህን ነገር አሁን እዚህ ያሉ ወንድሞቼን ሳይና ስመለከት ይሄ ነገር እውነት ይሆን እንዴ እያልኩ ነው እና በዛ መልኩ ነው የምረዳው። አንዱ ወንድሜ I think እዚህ ሰዎች የተናገሩትን ነገር በጣም አምርሮ፣ ይሄ ምርኮኝነት እኔ ሰልችቶኛል፣ ይሄ ምርኮኛ ምርኮኛ የሚባል ነገርና በጣም አምርሮ ሲናገር ሰምቼዋለሁ። በጣም ተቆጥቶ ወይም ደግሞ በጣም አፍሮበት ሰማሁት። ይሄን ያህል ካናደደ፣ ይሄን ያህል ካሳፈረ ምን አለ ያኔ በጀግንነት ብትዋጋ ኑሮ፣ at least እንዲያው እሱ መልስ ይሆናል። በሌላ በኩል እውነት ለመናገር በርካቶች የማስታረቂያ ሀሳብ የሚመስል ነገሮች ሁሉ ሲናገሩ አይተናል። አማራ የለም ሊለን ሁሉ ፈልጓል። ብዙ ነገሮች አንስተዋል። እኔ ፕሮፌሰር መስፍን ልደቱ አያሌው ይሄን አለ ቢሉ ማንም ቅዠታም ተነስቶ አማራ የለም ስላለ አማራ ሕዝብን ያን ትልቅ ሕዝብ የለም የሚል ማስረጃ ሆኖ ሊቀርብ አይችልም። ማንም በሰከረ ቁጥር ተነስቶ ሊናገር የሚችለው ተቀባይነት የለው። እኛ ቅድም ወንድሜ ብሎታል። በህገ መንግስቱ መሰረት አድርገን እንነጋገር ይላል። አንደኛ ህገ መንግስቱን ራሳችሁ ስለምታነሱት ነው እንጂ እኛ እንደ አማራ ይሄ ህገ መንግስት ተገቢ አይደለም ብለን ነው የምናምነው። ተገቢ አይደለም፣ ጎድቶናል። አንደኛ ቁጥራችን ቀንሶታል። ከመጀመሪያ ጀምሮ አማራውን ለመጉዳት ሲባል የአማራን ህዝብ ቁጥር ቀንሶታል። ሁለተኛ የክልል አከላለሉ ግዛቱን ሁሉ ነጥቆታል። በሶስተኛ ደረጃ ደግሞ የመጀመሪያ preamble ኡን ካነበባችሁ ትርክቱ ራሱ የተዛባ ትርክት ብሎ የተጻፈው አማራ ላይ ጠፍጥፎታል። ሁሉም ተባብረው አማራ ላይ ጣታቸው እንዲቀስሩ አስደርገዋል ብለን እናምናለን። ለዚህ ሁሉ genocide፣ ለዚህ ሁሉ ጭፍጨፋ የዳረገን በዋነኝነት ህገ መንግስቱ ነው ብለን ነው የምናምነው። ስለዚህ እሱን መሰረት አድርገን ልንከራከር፣ እሱን መሰረት አድርገን ይፈጸምልን የምንለው ነገር የለም። ነገር ግን ከተነሳው አንጻር አድርገን አጀንዳው የግድ እንነጋገርበታለን። ያለው አማራጭ እሱ ነው። Even ራሳችሁ ያመናችሁበትን ራሳችሁ የጻፋችሁበትን እንኳን ተግባራዊ ያላደረጋችሁትን ብለን እንጠይቃለን። ያ ደግሞ ፖለቲካው ነው፣ አማራጭ የለም። አገሪቱ የተደራጀችው በዘር ፖለቲካ ነው። በየትም መንፈራፈር አትችልም። አንዳንዶች ተነስተው አሁን የዜግነት ፖለቲካ ቢል የት አለ መንገዱ? በየት በኩል ነው የምትሄደው? የዜግነት ፖለቲካ አንጠልጥሎ እኮ የሚሄደው አማራ ጋራ ነው። Because አማራ ኢትዮጵያ ስለሚወድ አማራ መገደሉን deny ያደርግና አማራ መጨፍጨፉን deny ያደርግና የዜግነት ፖለቲካ የሚለውን ሊቀበል የሚችለው አማራ ስለሆነ የእሱን ቆሻሻ ሊያራግፍ አማራ ላይ ይመጣል። ሲሞት ሲጨፈጨፍ ግን መልስ የለም። ስለዚህ ይሄንን እንኳን ሊናገሩ የማይችሉ ሰዎች ናቸው። በጣም በጣም ከስብዕና በታች የወረዱ፣ ህፃናቶች ሲታረዱ ያዩ የካዱ፣ አማራ በመሆኑ ወለጋ ተጨፍጭፎ 300 400 አማራ አንድ ላይ ሲቀበር ሲያዩ የነበሩ ክደታቸውን አሁን ድረስ እያየ ነው። ስለዚህ ይሄንን at least እንዲያው ቁጭ ብሎ ለመነጋገር የቴዲ ቤት ስለሆነ እንጂ እውነቴን ለመናገር በእነሱ ቤት ገብቼ አልናገርም። Because ልንደማመጥ ስለማንችል፣ ልንግባባም ስለማንችል፣ አጀንዳውም ራሱ አጀንዳ ሆኖ ሊመጣ ስለማይችል፣ ያረደኝ አካል እየካደኝ ከእሱ ጋር አርደኛል አላረድከኝም የሚል ሳጣ ገባው ስለማልገባ፣ ግን እዚህ ነፃ ሜዳ ስለሆነ እዚህ ሚዲያ ላይ መጥቶ ሲናገሩ at least በተወሰነ ደረጃ ራስን ቆጥበን እየተናገርን ያለ ነው፣ እያወራን ያለ ነው። ስለዚህ የአማራን ህዝብ ጭፍጨፋ deny አድርገው መልሰው ደግሞ ስለ ሀገር ስንል አብረን እንስራ፣ ስለ ሀገር ስንል እናንተ ተውት፣ ትግሉን አቁሙት ይሉናል። የመጀመሪያ የመንግስት አካል ነው ለዚህ ለሰላም መንገድ መክፈት ያለበት። ግድያውን አቁሞ፣ ኃይሉን መጠቀሙን አቁሞ፣ በህዝብ ላይ ድሮን መደብደቡን አቁሞ፣ የራሱን ህዝብ በጠላትነት ፈርጆ ከመጨፍጨፍ ድርጊት አቁሞ፣ ካድሬዎቹን አንደበት ዘግቶ መንግስት ነው facilitate ማድረግ ያለበት። የመጀመሪያው ስራ እሱ ነው። ስለዚህ ይህን ሲያደርግ ሌላው አካል at least ተጎዳው የሚለው አካልም በማንነቱ የሚጠቃው አካልም ግድያው ከቆመለትና ወደ ሰላማዊ መንገድ ከተስተካከለለት የማይመጣበት ምንም ምክንያት የለውም። ስለዚህ እየጨፈጨፍከው ግን እየጨፈጨፍኩ ነውና አትናገር ነው እያሉ ያሉት። መጨፍጨፍህን አትናገር።
ከተናገርክ ደግሞ ይጨምርብሃል ይለዋል፣ ያስፈራሩናል እኮ እዚህ እኮ አሉ። የእናንተ ንግግር ነው እዛ ጋር እንዲህ እያደረገ ያሉ እየተባለ ነው። ስለዚህ የህዝባችንን መገደል ማን ይናገር? ማን ይመስክር? ማን ይጩህ? እንደ አማራ እየተጨፈጨፈ ሁሉም በጥግ ጥጉን ይዞ ጸጥ ብሏል። ይሄንን አትናገሩ የሚሉን ፖለቲከኞች ነው እዚህ ጋር እየመጡ እያየናቸው ያለ ነው። እና ይሄ ተገቢነት የለውም። ቀጣይም እንደ ኢትዮጵያ አብሮ ለመቀጠልም ቀጣይም እንደ ህዝብ አብረንም ግንኙነታችን ለማጠናከርም መንገድ መፍጠር ያስፈልጋል። መንግስት ነው ዋናው ሚና ሊጫወት የሚችለው። Power ኡ ያለው እሱ ጋር ነው። ስልጣኑ ያለው እሱ ጋር ነው። ስለዚህ extra mile ሂዶ ይሄን የማስተካከል ስራ የመጀመሪያው የመንግስት ስራ ነው። መንግስት አሻጥር እየሰራ ራሱ ተቋም ፈጥሮ ራሱ የሚቆጣጠረው አካል አድርጎ ገለልተኛ ነው የሚለን ማንን ለማጥቃት ስለተፈለገ ነው? ማንን ለመጨፍጨፍ ስለተፈለገ ነው? ወይም ደግሞ አሁን ስለተንገዳገደ ተመልሶ ያን survive የሚያደርግበትን እድል እና አንገዳገዱኝ የሚሉትን አካላቶች ሁሉ ለማጥቃት ሌላ system ሲሰራ ቁጭ ብሎ ማየትና መተባበር ተገቢም አይደለም ነው። ስለዚህ እኔ የፈለጋችሁትን መናገር ትችላላችሁ። በዘር አንድም ቀን የትኛውንም ማህበረሰብ ላዋርድም አልሞክርም። የትኛውን ማህበረሰብ እንደ ማህበረሰብ አልናገርም። ለእናንተ ብዬ አይደለም፣ ህሊናዬም አይፈቅደውም ራሱ እንደ አማራ ህሊናዬ። ነገር ግን የኦሮሞ ፖለቲከኞች ብዬ ስናገር የኦሮሞን ህዝብ ነው የምትሉ ራሳችሁ ናችሁ፣ እኔ አይደለሁም። አሁን መረራ ጉዲና ያሉትን ያነሳሁት ራሳቸው ትልቁ ፖለቲከኛ ናቸው። የኦሮሞ ፖለቲካ ቤተ መንግስት ከገባ ወይ ራሱን ያጠፋል ወይ ሀገር ያጠፋል ያሉት እኔ ሳሚ አይደለም ያልኩት። እና በዚህ ደረጃ ሁላችሁም እንዲያው ማንነታችሁን ገልጻችሁ ትናንትና የፈለገ ማንም ሰው ይችላል፣ ፖለቲካ ነው፣ ልትቀየር ትችላለህ፣ አትቀየርም የሚል ነገር የለኝም። ነገር ግን ህሊና አለ። የታረዱ ህፃናቶች አሉ፣ የታረዱ እናቶች አሉ። እሱን ማሰብ ማንችል ከሆነ አሳዛኝ። አሁን አንድ ወንድማችን ከኔ በፊት የተናገረው መጪው ነገር ያሰጋል አለ። Thank you። እሱ ማሰብም ራሱ በጣም ጥሩ ነገር ነው። ምክንያቱ እየታረደ አላረድንህም እያልከው ያ ማህበረሰብ extremely ራሱንን ከመጥፋት ለመዳን ይታገላል። ሌላው ማህበረሰብ ነው በዚህ ልክ እየተዘጋጀ ነው። ስለዚህ ችግሮች አሉ ማለት ነው። ፖለቲከኞች ውስጥ ውስጥ የሚሰሩ ስራ አለ ማለት ነው። ክፋቱ ተንኮሉ አለ ማለት ነው። እነዚህ ሶስት አራት አደረጃጀቶች አንድ ሴል መሆናቸውን ግልጽ ነው። ቴዲ፣ አንድ ነገር ልናገር። ቴዲ፣ ኦነግ ወደ ኢትዮጵያ ሲገባ ከኤርትራ በረሃ 1000 ወታደሮች ነው ያስመዘገበው፣ ለመንግስት ያስረከበው። 1000 ወታደሮችን ሲያስረክብ አቶ ለማ ወስደው የኦሮሚያ ልዩ ኃይል ውስጥ አስገብተው ኮርስ ሰጥተው እነዛ ኃይሎች ናቸው አሁን ሸኔ ብሎ ኦነግ ብሎ አሁን የወጡት። እስከ ዛሬ ድረስ ቴዲ በመንግስት መስሪያ ቤት ደሞዝ ይከፈላቸዋል። አሁን የወጡ ሰዎች ሸኔ ተብሎ በረሃ ገብተው ሸኔ ተብሎ ኦነጉን እየተዋጉ እስከ ዛሬ ድረስ የኦሮሞ ክልል ደሞዝ ይከፍላቸዋል። ማንም ሰው ግን ተናግሮ አያውቅም። አንድ ሁለት ሶስት አይደሉም። በጣም በጣም እልፍ አላፍ ታጣቂዎች የመንግስት ደሞዝተኛ ናቸው። ግን እነሱ በረሃ ነው ያሉት። ይሄ ሴራ ምንድን ነው ነው ማለት ይሄ ሴራ ወዴት እየወሰደን ነው? ምን እየተሰራ ነው? አስብ እንግዲህ ከታች ከበረሃው ጀምረ ከወለጋ ጀምረ እስከ ሐረር ጫፍ ድረስ ያለውን አቅጣጫ ስትሄድ ያን ሁሉ ቦታ ሲይዙ፣ okay፣ ያን ሁሉ ቦታ ሲይዙ መንግስት ምን ያህል እየተባበረና እያስታጠቃቸው መንግስት ምን ያህል facilitate እያደረገ እንደሆነ ይህ ነው። ስለዚህ ብልጽግና ብልጽግና ስንል የኦሮሞ ብልጽግና ስናነሳው የኦሮሞ ጥላቻ አይደለም፣ core ኡ ስለሆነ ነው። ትናንትና ኢህአዴግ በነበረ ጊዜ TPLF የሚነሳው core ኡ ስለሆነ የዛ የድርጅቱ core ስለሆነ ነው። አሁንም የብልጽግና ዋናው core የኦሮሞ ብልጽግና ነው በዋነኝነት የሚያሽከረክረው። ስለዚህ ተጠያቂ የምናደርገውም የኦሮሞ ብልጽግና ነው። በዋነኝነት ሀገር እየመራ ያለው በዋነኝነት በኃላፊነት ኢትዮጵያ እጁ ላይ ያለችውና የህዝቦች መከራና ስቃይ እሱ ተጠያቂ የምናደርገው ከዛ አንጻር ነውና በዛ ብታዩ ጥሩ ነው። አመሰግናለሁ ቴዲ።
Okay, thank you አማራ ዩናይትድ። ለአንተነህ gift የሰጣችሁ በሙሉ እግዚአብሔር በሚሊዮን እጥፍ ይስጣችሁ። ለሌሎችም እንደዚህ ይልመድባችሁ። ይሄ ለአንተነህ ሳይሆን ለጨዋነት support እያደረጋችሁ ነው። ነገ ከነገ ወዲያ እውቀት ያላቸው ሰዎች፣ ጨዋ ሰዎች እንዲመጡ ነው የምታደርጉት። እዚህ ቲክቶክ ላይ መለመድ ያለበት ነገር ነው ብዬ ነው የማስበው። አንቴ ከልብ አመሰግናለሁ። የመተኛ ሰዓት
እኔም አመሰግናለሁ። ወዳችኋለሁ። ያው Next እስከምንገናኝ ሰላም ቆዩ።
እንገናኛለን። Thank you.
እግዚአብሔር ይስጥልኝ።
ቹቹ ፈይ መስፍን ስትናገር ቹቹ ስለነበር አሁን የቹቹ ነው። ከዛ ወደ አንተ እመጣለሁ። 8 8 ደቂቃ ነው የምሰጣችሁ። ከቹቹ በኋላ ግን ቶሎ ቶሎ እንዲደርሰን ወይ ሰባት ወይ ስድስት አድርገዋለሁ እየቀነስኩ ስለመጣ። እሺ ቹቹ፣ 8 ደቂቃ ነው።
አመሰግናለሁ ቴዲ ለተሰጠኝ እድል። ያው እኔ በተለይ እንግዲህ ለ more react ለማድረግም ነው፣ ወንድማችን unfair በሆነ መንገድ እንግዲህ አሁን ችግሩ ምን መሰለህ፣ ኢትዮጵያዊነትን የሆነ አካል በራሱ ቀሚስ ሰፍቶ ኢትዮጵያዊነት እንዲህ ነው ብሏል። Already establish ያደረገው የሐሰት ትርክት አለ። አሁን ራሱን የአማራ ብሔርተኛ ብሎ የሚጠራው አካል ማለት ነው። እና አንዱን ወንድማችን የሆነ ወቅት እኛ ሶፋ ገዝተንልህ፣ የሆነ ወቅት እኛ ቲቪ ገዝተንልህ፣ እንግዲህ ኢትዮጵያዊ ብሎ ፖለቲካ ሲሰራና ለህዝቡ ሲታገል ነው ቲቪ ከገዙም የገዙለት፣ ሶፋ ከገዙም የገዙለት። እንዲህ አይነት ግብዝነት ያኔ ኢትዮጵያዊ ሁነህ ነው የረዳኸው። አሁን የአማራ ብሔርተኛ ነህ፣ እርሳው በቃ። ኢትዮጵያዊ ሆነህ ያረከው እኛ አማሮች ነን ምናምን አይባልም፣ ነውር ነው። ኢትዮጵያዊ ነበር፣ አሁን ኢትዮጵያን ክደሃል። በበሽታ መሳለቅ፣ በስብዕናው መምጣት ነውር ነው። ለዛ ነው እናንተን የምንጠየፈው። ለዛ ነው ወደ አራት ኪሎ እንዳትመጡ የምንሰራው። በጣም ነው የምንጠየፋችሁ። Okay፣ አሁን ወደ ፖለቲካ እሄዳለሁ። የአማራ genocide የለም ኢትዮጵያ ውስጥ። አማራን እንደ አማራ ለይቶ ለመጨፍጨፍ፣ ለመግደል፣ ለማፈናቀል ፕሮግራም ሰርቶ የተንቀሳቀሰ የፖለቲካ ፓርቲም የለም፣ ህዝብም የለም፣ ቡድንም የለም። Entity በ group ደረጃ አታመጣም። የሐሰት ትርክት እየፈጠርክ ሚዲያ ይዣለሁ ብለህ ኢትዮጵያዊነት ማለት እኔ ማለት ነኝ። ዘበርጋ ሆነ ኢትዮጵያዊነትን ለእኔ አታስተምረኝም። ደላንጎ ሆነ ለኢትዮጵያዊነትን ለእኔ አታስተምረኝም። ሀጎስ ሆነ ኢትዮጵያዊነትን ለእኔ አታስተምረኝም እያልክ በትምክህት 130 ሚሊዮን ህዝብን ንቀህ፣ በደንብ ይሰመርበት። የጋምቤላው experience ለአንተ ምንም አይደለም። እንደውም ኢትዮጵያዊም አይደለም ሱዳን ነውም ትለዋለህ አንዳንዴ። እኔ ያደግኩበት የጅማው፣ የዳውሮ፣ የየም፣ የሌላው experience የኦሮሞውም ጭምር የጉራጌውም ጭምር ለአንተ ምንም አይደለም። አባይን ተሻግሮ መጥቶ ሊያስተምር አይችልም። In fact አባይን ተሻግሮ መምጣትም የለበትም። ለምን ይመጣል? እኔ ወደ እሱ እመጣለሁ እንጂ እሱ ወደ እኔ ለምን ይመጣል? ወዳጄ ይሄ በአሁን ዘመን አይሰራም፣ አልፎበታል። ኢትዮጵያ ውስጥ ሁሉም ባለድርሻ ነው፣ stakeholder ነው። ሀገሩን በመገንባትም ለሀገሩ አስተዋጽኦ በማድረግም በመሸለምም ሁሉም ድርሻ አለ። ባረጀ ባፈጀ ትርክት መንቀሳቀስ አያስፈልግም። ራስን update ማድረግ አለብህ። ሶፍትዌሮች update እየተደረጉ ነው። ራስን update አድርግ፣ ከዘመኑ ጋር ተንቀሳቀስ። የዘር ጭፍጨፋ ተፈጽሞበት እንኳ ቢሆን close በጣም የቀረበ ሁኔታ ያለው በትግራይ ነው። እንደ ህዝብ 360 ዲግሪ አፍነኸው ረሃብን weaponize እያረክ፣ ጾታዊ ጥቃትን weaponize እያረክ፣ በትርክት ትግርኛ ተናጋሪ እያልክ፣ የቀን ጅብ እያልክ በዋነኛ bandwagon ውስጥ ገብተህ ጭፍጨፋው እንዲፈጸም ካደረግክ በኋላ ተው እያልኩ ያኔ እኔ እያለቀስኩ እየተናገርኩ ዛሬ መተህ እኔ ላይ የዘር ጭፍጨፋ ተፈጽሟል የሚሰማህ የለም። ትክክልም ስላልሆነ አልተጨፈጨፍክም። አንተ እኮ ዛሬም እኮ ኢትዮጵያ ውስጥ lingua franca ነህ። የኔ አይደለም የምትለው ቋንቋ፣ ፊደል ቀረጽኩ አይደል የምትለው አንተ እኮ ነው ያለው። ዛሬ አብይ አህመድ state dinner ቢያዘጋጅ፣ አንቶኒ ብሊንከንን ጠርቶ state dinner ቢያዘጋጅ አንተ የኔ በምትለው ቋንቋ ነው፣ አንተ የኔ በምትለው ባህል ነው፣ አንተ የኔ በምትለው አልባስ ነው። እሱን እንከራከራለን። የእኛ የኢትዮጵያውያን ነው ነው እኔ የምለው፣ ያንተ አይደለም። ያንተ የሆነ ምንም የለም ነው እኔ የምለው። በድፍረት እላለሁ ይሄን ምክንያት ስላለኝ። ነገር ግን ይሁን ያንተ እንበል for hypothetical purposes፣ ለዚህ ክርክር ብለን እንደዚህ ባለ privilege እየኖርክ በዘሬ ተጨፍጭፌያለሁ፣ በማንነቴ ተጨፍጭፌያለሁ፣ በማንነቴ ተፈናቅያለሁ ብለህ ፖለቲካ ለመስራት ትሞክራለህ። ቹቹ ግን አለ፣ እውነትን አምጥቶ ይጋፈጣል። አትችልም። ብዙ ነን፣ ሚሊዮኖች ነን። ውሸት ተርከህ ቤተ መንግስት መግባት አትችልም። አማርኛ ቋንቋ ምክንያት የተበደሉ ሰዎች ካሉ እኔ ያለው ሚሊዮኖች አሉ። በደማዊ ማንነት አማራ አይደለንም የሚሉ ስራ አጥተዋል። በኦሮሚያ ውስጥ ስራ አጥተዋል። በደቡብ ውስጥ ቴዲ ያደገበት ቦታ። ምክንያቱም ሐዋስኛ ሲዳምኛ ካልቻሉ ከተማ ውስጥ ሐዋሳ ሲኖሩ ላይችሉ ይችላሉ። ነገር ግን ከኢኮኖሚ privilege፣ Mayor ከመሆን፣ ጠበቃ ከመሆን ተገለዋል። ነገር ግን አማሮች አይደሉም እያልካቸው ነው። አግላሃቸዋል ከፖለቲካ። ሲበደሉ ግን፣ ሲጨቆኑ ግን፣ ለ30 ዓመት ከ system ኡ marginalized ሲሆኑ ግን ጉዳይ አይደለም። ስለዚህ ይሄ let me have the cake and eat it too፣ ኬኩንም ሊያዝ ልብላውም የሚል አባባል አይሰራም። ሀቅ ይዘህ በትክክለኛው መንገድ ወይ ትሄዳለህ። እንደ ብሔርተኛ የምትሄድ ከሆነ፣ ብሔርተኛ ነኝ ካልክ፣ ከ83ቱ አንዱ ነኝ፣ ያለው ህገ መንግስት ላይ አብሬ እሰራለሁ፣ ፌዴሬሽኑ እንዲሰራ፣ ህዝባዊ ወያኔ ሓርነት ትግራይ ያወጣው ህገ መንግስት እንዲሰራ አስተዋጽኦ አድርጋለሁ፣ ብሔርተኛ ነኝ ብለህ መቀጠል ትችላለህ። ችግር የለውም። በቃ ብሔርተኛ እኔ ባልደግፈው ወይም ደግሞ ሊበራል ዲሞክራሲ ለማምጣት፣ ኢትዮጵያዊነት ለማምጣት፣ አንድነት ለማምጣት ትሰራለህ። Out of thin air ሶስተኛ lane ፈጥረህ either ፌዴሬሽኑ እንዳይሰራ or የዜግነት ፖለቲካ እንዳይመጣ ግን መሀል ላይ አጫዋች ሁኜ ሀገሪቷን ለማፍረስ፣ ኢትዮጵያ ውስጥ ምንም አይነት stable ፖለቲካ እንዳይኖር የ destroyer ወይም የ spoiler ሚና እየሰራው እኖራለሁ። It's not even fair ም አይደለም፣ morally bankrupt ነው። ፈጣሪን የምትፈሩ ከሆነ እግዚአብሔርም የሚፈርድባችሁ ነው። ይህን ነው በግልጽ በድፍረት የምናገረው። የጊዜ ጉዳይ ነው። በነገራችሁ ላይ ፈጣሪ ካለ ይፈርድባቸዋል፣ ህግም ፖለቲካም ይፈርድባቸዋል። ምክንያቱም ሰው ግራ ተጋባ። ምንድን ነው የሚፈልጉት እነዚህ ሰዎች? እርስ በርሳቸው አይስማሙ፣ ሰዎችን በበሽታ ያሸማቅቃሉ፣ ሰዎችን በቤተሰባቸው ላይ ዛቻ ያወጣሉ። በተለያየ፣ okay ጨርሳለሁ፣ 1 ደቂቃ። በተለያየ መንገድ ነውር ብቻ እየሰራን intimidation tactic እየፈጸምን እንደፈለግን እንሆናለን። እንደዚህ አይቻልም። ማን ስለሆናችሁ? ከኢትዮጵያውያን አንዱ ናችሁ። እንደ ኢትዮጵያዊ ትሄዳለህ፣ አብረህ ፖለቲካ ትሰራለህ፣ ሀገሪቷን ትገነባለህ። አፈርሳለሁ ካልክ በሚካሄደው መንገድ እንመጣብሃለን ነው። ጨርሻለሁ። Thank you።
እሺ፣ thank you መስፍኔ። አሁን ያንተ ተራ ነው የሚሆነው። ምንድነው የምናደርገው? ቶሎ ቶሎ እንዲደርሳችሁ ከዚህ በኋላ አንድ ሶስት ዙር ከሄድን በኋላ ነገም ሌላ ቀን ነው እናወራለን። 6 6 ደቂቃ ነው የማደርገው። 6 ደቂቃ አለ።
Okay, thank you። እኔ ያው በእኔ ሀሳብ ላይ ፖለቲካ ስላልሰማው ስድብ ነው። ለስድቦቹ በስድብ መልስ።
ምናልባት ግን ቆይ፣ ዘግየት ብለው ለገቡ ሰዎች እኔ ባለሁበት መድረክ ላይ እኔ እየሰማው እናንተ ከሰማችሁ ታረማለሁ። አንተን ምናልባት ምርኮኛ ከማለት በዘለለ ይሄ ከህመም ጋር በተያያዘ የተናገረ ሰው እኔ አልሰማሁም። ሰምቼ አምልጦኝ ከሆነ ለዛም ነው።
አምልጦ ነው ቴዲ በሽተኛ ብሎ ሲናገር ነበረ። እኔ እኮ በመሀል ገብቼ ነበረ በዛ። አሁን እሱ አልፏል። እኔ እኮ እሱ እኮ ህዝብን ያዳንኩበት እንጂ የምሸማቀቅበት ጉዳይ አይደለም።
ለአንተ ሳይሆን ለመሰለህ ይሄ ፖለቲካዊ ንግግርም አይደለም። ለአንተ ሳይሆን ምናልባት እዚህ ውስጥ እየሰሙ ያሉ ከዚህ ጋር የተያዘ ህይወት ውስጥ እየመሩ ያሉ ሰዎች ሊኖሩ አዎ፣ ስለዚህ ከዛ አኳያ ነው እና እኔ ካልሰማኝ ከኔ ጆሮ ካመለጠ ለዛም ነው ለአንተ እድሉን የሰጠውና ሌላ ጊዜ ከዚህ ጋር የተያዘ ነገር ከሰማ unmute አድርገህ ይሄ አጸያፊ ንግግር ነው አስቁምልኝ ካልክ አስቆማለሁ።
ሚሊዮን አሉ እንጂ።
በተረፈ ግን እኔ ስላልሰማው ነው የተናገረ ሰው ካለ።
ችግር የለም ቴዲ።
እሺ፣ 6 ደቂቃ ነው።
ያው በእኔ ሀሳብ ላይ አብዛኛው ብሽሽቅ ስድብ ስለሆነ ያንኑ ነው መልስ የምመልሰው። በመጀመሪያ ደረጃ ሙርከኛ ሙርከኛ የምለው አሁንም እመልሳለሁ። አዝማሪ ከጀርባ የቆመው ሲዘፍንልኝ እንጂ ሲዋጋ ስለማላቅ እኔ ስወርቅ ባንዲራ ለብሶ ገንዘብ ይሰበስብበታል፣ እኔ ኮራበታለሁ። እዚህ ቴዲ ቤት የምመጣው አይመጥነኝም። የሚመጥኑኝ የሚያዳምጡኝ ሰዎች ናቸው። ቴዲ ነው የሚመጥነኝ። እኔ መቶ አለቃ ነኝ። እሱ አፄ ቴዎድሮስ ለሀገር ሞተ ይልሃል። እኔን ግን አይ ሙርከኛ ነኝ ይለኛል። እንደ ቴዎድሮስ ጥይት ጠጥተህ ካልሞት ከወታደር አይደለህም። ለሀገርህ ወጥተህ አንተ ስትሞት እሱ ባንዲራህን ለብሶ አዝማሪው ሲዘፍን ግን እሱ ኢትዮጵያዊ ነው። አዝማሪ ጋር አንድ መቶ አለቃ ቁጭ ብዬ ማውራት ራሱ ቴድንና አድማጭን እንጂ እማከብረው እዚህ ውስጥ ያሉ አዝማሪዎች ከኔ ጋር የመቆምም ስለ ኢትዮጵያ የማውራት ሞራል የላቸውም። መጀመሪያ ወንድ ሆነው ቁምጣ ታልቀው ለብሰው ጸጉራቸውን ተላጭተው ለእናት ሀገሬ ኢትዮጵያ እሞታለሁ ብሎ ማሰልጠኛ መግባት ይፈልጋል። እሱ ወንድ ስትሆን ነው። ወንድ መወለድ አይደለም፣ ጾታዊ ብልት ምናምን ኖሮ አይደለም። ወንድ የሚባል ልብ ሲኖር ጥይት ሲሰማ ከታች የሚልህ ሁሉ ሙርከኛ ብሎ መሳደብ ነውር ነው። አገር በወታደር ነው የምትከበረው። የሚሞት ሰው ካሌለ የምታለቅስለትና የምትለብሳት ባንዲራ የለችም። ሁለት፣ ሶፋችንን መልስ የሚል አንድ እዚህ ድልብ አለ። አንዴ ኢትዮጵያዊ፣ አንዴ አዲስ አበባዊ፣ አንዴ ውደት ማንነት በእናቴ ኦሮሞ በአባቴ አማራ ነኝ የሚል፣ እናቱን ክዶ አባቱን ብቻ የመረጠ፣ 9 ወር የተሸከመችዋን የኦሮሞ እናት ትቶ ያላየውን አባት ያመነ ማሊያ ለብሶ ቁማር የሚጫወቱ ሰዎች ሶፋ ብቻ አይደለም የምትወስድ ከሆነ በልቼ የጠጣሁት ተረፈ ምርትም አለ። እሱንም መውሰድ ትችላለህ። ለምን ሶፋ ብቻ ትጠይቀኛለህ? የሰጠኸኝ የበላሁት የጠጣሁት አማራ ነኝ ብሎ ራሱን አስመዝግቦ የሰጠኝ አንድም ሰው የለም። እኔ አማራ ነኝ፣ እኔ የአማራ ብሔር ነኝ የሚል የለም። በሰጠው ከጠየከኝ ግን ሶፋውን ብቻ አይደለም፣ በልቼ የጠጣሁትም ነገር ተረፈ ምርቴንም ከዚህ ከኔ ቤት ውስጥ ማስመጠት ትችላለህ። ችግር የለም። ለጠየቀኝ መልስ ነው። ምክንያቱም ጠይቀኛል፣ ሶፋ ስጠኝ አማራ ነው ያለበሰ ስላልከኝ ማለት ነው። እኔ ግን አማራ ነኝ ብሎ የሰጠኝ ሰው የለም። አንተ ግን አለክ፣ አንተ ግን አለ። አንዴ በአዲስ አበቤ ስም ገንዘብ ስትለቅም እሱ ሲደርቅብህ፣ አንዴ ኢትዮጵያ ባንዲራ ልብስ እኔ በአማራ በኦሮሞ ስም አልጠራም ውደት ማንነት ነው ያለኝ ብለህ ከኔ ጋር ስትከራከር የነበርክ፣ ከዛ ግንቦት 7 ስትደርቅ ወርደ የአማራ ብሔርተኛ መቆመሪያ ነው። ብዙ ጊዜ ምን መሰለ፣ እነዚህ መወለጃ ባህላቸውንና ቋንቋቸውን ከስረ መሰረት ማንነታቸውን አውቆ ያላደጉ ሰዎች የሚመርጡት አማራጭ የአማራን ብሔርተኛ ነው። ምክንያቱም የአማራ ብሔርተኛ አማርኛ ቋንቋ ተናጋሪ ስለሆነ ኦሮሞ ጋር መምጣት አይችሉም፣ ትግሬ ጋር መሄድ አይችሉም፣ ጉራጌ መሄድ አይችሉም። እዛ ባህል አለ፣ እዛ ቋንቋ አለ፣ እዛ ማንነት አለ። አማራ ጋር ልሙጥ ባንዲራ ለብሰክ፣ አማራ ስል ህዝቡን አይደለም፣ ጨዋ ህዝቡን አይደለም። እዚህ መጥቶ አዝማሪ ምስቱን እየሰደበ በመሲንቆ ለሚዘፍነው ፖለቲከኛ ነው። የኔም ባንዲራ ከጀርባ አድርጎ እኔ የቆሰልኩላትን ባንዲራ ለብሶ ኢትዮጵያ እኔ ነኝ ብሎ ለሚያለቅሰው ነው መልሴ። እሱ ጋር ብቻ ነው መግባት የሚችሉት እነዚህ። ይሄ ከኔ ጎን ያለ ድልብ አለ። እሱ እንደሱ አይነት ሰዎች በራቸው ክፍት ሆኖ የፖለቲካ ጨዋታ ሜዳ የሚያገኙት የአማራ ብሔርተኛ ጋር ነው። መስፈርት አማርኛ መናገር፣ ኦሮሞ ፖለቲከኛ መተቸት ብቻ ነው የሚጠበቅ። ኦሮሞ ጋር እስከመጣ የት ነው የኦሮሞ? ቱለማ፣ መጫ፣ ቦረና ብሎ ጎሳህን ጠይቆ መርምሮ ለኦሮሞ ህዝብ ማንነት ከባህሉ ጀምረ ነው ኦሮሞነትን የምትገልጸው እንጂ ቋንቋ ስለተናገርክ፣ ጨረስክ። ቋንቋ ስለተናገርክ ኦሮሞ በለው በር ከፍቶ ፖለቲካቸው ላይ ስለማስጨፍሩክ መጨፈር የምችለው የአማራ ብሔርተኛ ክፍት በር ነው። አማርኛ መቻል፣ ልሙጥ ባንዲራ ለብሶ ማልቀስ ብቻ ነው የሚጠበቅብህ። ቴዲዬ፣ እኔም ዛሬ በጣም ሌሊት midnight አልፏል። መልካም ሌሊት፣ መልካም ጊዜ። ስለሰጠኝ እድል በጣም ነው የማመሰግነው። Thank you።
አመሰግናለሁ መስፍኔ። እሺ፣ አስቸጋሪ ነው የኛ ህዝብ እኮ ሰው። እሺ፣ አንዳንድ comment ኦችን እያነበብኩኝ ነው። Comment በተደጋጋሚ እንደምናገረው ምንም ማድረግ አልችልም። Comment ላይ በኃላፊነት comment ብትጽፉ አበረታታለሁ። ከዛ ውጭ ግን ይሄ በዚህ ነው ሀሳቤን ስሜቴን የምገልጸው ካላችሁ ምንም ማድረግ አልችልም። እኔ ልቆጣጠር የምችለው እዚህ stage ላይ ያሉ ሰዎችን ነው። ግን አዝናኝ comment ኦች ቀኔን ምንም እንዳይሰማኝ በሳቅም አንዳንዴ ሳቄን ማፍነው comment ኦች ምናምን ስለማይኖር አልፎ አልፎ እና በ comment የምታዝናኑ ሰዎች እድሜያችሁ ይርዘም። ከዛ ውጭ ምንም አይደለም። እሺ፣ አዲስ ታይምስ 6 ደቂቃ አለ።
Thank you ቴዲ። እንግዲህ ወንድማችን ወርዷል። ስሙን ብንጠራው fair ይመስላል። ከጎኔ ያለው እያለ ሲጎሽም ነበርና መስፍን ፖለቲካውን ተወና ያው ድሮ በኢትዮጵያዊነት እናውቀዋለን። ግን ምን እንደሚነገር አደባባይ አይመጥነኝም አይመጥኑኝም ሲል ነበር እና ተረፈ ምርት ምናምን ይላል። አደባባይ ላይ የማይወራ ነገር። እኔ ሶፋው ነው የሚጠቅም ነገር ያየሁት፣ እሱም እኛ የሰጠነው ነው። ተረፈ ምርትንማ እዛ የሆነ ቦታ ወሰደ ጥለው ጣለው የማይባል ነገር። አደባባይ ምን ይነገራል አይነገርም። የቋንቋ መረጣ ሳትችል ወንድማችን መስፍን አደባባይ ባትወጣ ጥሩ ነው። መጀመሪያ publicly የሚነገሩ ነገሮች ምንድን ናቸው? ለሚዲያ የሚመጥን ቋንቋ ምንድን ነው ማለት ተማር እልሃለሁ ወንድሜ። ለሌላ ጊዜ ተምረናል። መስፍን ፈይሳ እኔ በጣም ነው የሚገርመኝ ያነሳው ነገር። ለምሳሌ እንደ እውነት ለመናገር ቅድም ያነሳቸው genocide፣ እኔ ቅድም በስሜት የተናገርኩት genocide አማራ ላይ ተፈጸመ ይላሉ፣ አልተፈጸመም። ወለጋ በጦር አንገት ሰክተው እያለ ሲያወራ ነበረ። እኔ ቴዲ የእሱን ቪዲዮ አይተው ከሆነ አላውቅም። እሱ ቪዲዮ የአንድ ሰው ቪዲዮ ነው። ማን ያድርገው፣ አማራ ያድርገው፣ እዛ ኦነግ ያድርገው፣ ሸኔ ያድርገው፣ አብይ ያድርገው፣ መረጃ የለውም። እውነት ለመናገር አንድ በኢትዮጵያ ባንዲራ የለበሰ፣ የወታደር ባንዲራ የለበሰ በኢትዮጵያ ባንዲራ አንገት ይዞ አሳየን። ኦነግ አድርጎት ቢሆንስ ምንድን ነው proof ኡ? ወለጋ ላይ እንዲህ ተደረገና አማራ አደረገ ብለው ይነግሯል። ተመሳሳይ መጥቶ ግን ከአርባ ጉጉ ከበደኖ ጀምሮ የጨፈጨፉትን የገደሉትን ይክዳሉ። እስከዛሬ ለገጣፎ፣ ቡራዩ፣ ሐረር፣ አርሲ፣ ባሌ እንዴ ስንት ቦታ ነው የጨፈጨፉት? ስንት genocide ነው በአማራ ላይ የፈጸሙት? ማውራው የኦሮሞ ብሔርተኞች including ስልጣን ላይ ያለው የኦሮሞ ብልጽግና ተባባሪዎቹ እነ መስፍን ፈይሳ እንጂ የኦሮሞ ሕዝብ አይደለም። እሱ የኦሮሞ ሕዝብ ተጠያቂ ነው ሲል ነበር ቅድም እንዳሳየው ቪዲዮ አይደለም። ሕዝብ genocide አይፈጽምም። ትናንትና ቴዲ 1 ሚሊዮን ሕዝብ ከሱማሌ ሲፈናቀል በየትኛውም ፖለቲካ ሴራ ይሁን የኦሮሞ ሕዝብ ስልጣን ላይ ስላልነበረ ነው። ስልጣን ላይ ያለው ኃይል ህወሓት ያደረገው ሴራ ነው እዛ እርስ በርስ ግጭት የተፈጠረው። አሁንም ኢትዮጵያ ውስጥ ለፈሰሰው ደም ላለፉት 6 ዓመታት የኦሮሞ ብልጽግና ኦነግ ተባብረው የፈጸሙት፣ የኦሮሞ ብሔርተኞች ፖለቲከኞች የፈጸሙት ነው። ተጣርቶ ተጣርቶ እያንዳንዱ ለፍርድ የሚቀርቡበት ቀን እኔ አይ ካን ዌይት፣ ፍርድ ፍትህ የምናይበት ቀን ይመጣል ብዬ ተስፋ አደርጋለሁ። እና ይሄንን መስፍን ፈይሳ ግን በጣም funny የሆነ ነገር ልንገር፣ አማሮች እንዴት እንደተጨፈጨፉ እሱ ራሱ እዚህ ጋርም ደግሞ ይነግረናል። ሀጫሉ የተገደለ ጊዜ የዛሬ 3 ዓመት አማራን አትጨፍጭፉ፣ እንዴት የኦሮሞ ብሔርተኞች በአደባባይ በኦኤምኤን ወጥተው አማራን ጨፍጭፉ ብለው አስተላልፈዋል ይላል በአደባባይ። እና በዛ ምክንያት አማራ ተመርጦ ሻሸመኔ ሌላም ቦታ ተጨፍጭፏል ብሎ ይመሰክራል ወንድማችን። ይሄ ሁሉ evidence እውነትም ስለሆነ ነው። ኦኤምኤን እነ ሕዝቅኤል ጋቢሳ አማራን ተበቀሉ፣ አማራን የገደለው ብለው ነፍጠኛ ብለው አስተላልፈዋል። አይደለም ቴዲ? በግልጽ የተደረገ ነገር ነው። በዛ ምክንያት በጣም ወደ ስንት ሰው ተገድሏል። ሻሸመኔ፣ አርሲ፣ ሐረር እዚህ አካባቢ ብዙ ሰው ተጨፍጭፏል። አማራ ተብለው ቤታቸው ተመርጦ እና ኦርቶዶክሶች፣ አማሮች ተለይቶ ተገድለዋል። የኦሮሚያ ክልል የተሰራውን የኦሮሞ ፖለቲከኞች የፈጸሙትን genocide by case by case ማቅረብ እንችላለን። መንስኤው፣ ትርክቱ፣ ለምሳሌ የሃጫሉ case እኮ የ genocide ትርክቱን ይነግርሃል። ነፍጠኛ ነው ተበቀለው፣ ሃጫሉን የገደለው ነፍጠኛ ነው። አርሲ ማን ነው ሻሸመኔ ሀገር ሰላም ነው ብሎ ቤተክርስቲያን የሄደ ሰው፣ ሀገር ሰላም ነው ብሎ ስራ የሄደ ሰው በሩ ተንኳኩቶ ከየስራ ቦታ እየተመዘዘ አማራ ተብሎ የተጨፈጨፈበት ሁኔታ ነው ያለው። በማን? በኦሮሞ ብሔርተኞች ጥሪ። ብዙ ነገሮችን ማንሳት እንችላለን። ይሄ የኦሮሞን ሕዝብ አይወክልም። Genocide ተፈጽሟል። አንድ አጠገቤ ላለው ወንድማችን በየቀኑ ጾታውን ብቻ ነው ያልቀየረው። ትግሬ ሆነዋል፣ አማራ ሆነዋል፣ ጉራጌ ነኝ ይላል። የማይሆነው ነገር የለም። Dehumanize እያደረገ የኦሮሞን የተከበረውን የኦሮሞን ሕዝብ ሰውነ እንትን ነህ እያለ የሚጠራ ሰው ይሄን political discourse አላደረግም፣ discussion አላደረግም። So disgusting። ከእንደዚህ አይነት ቴዲ እኔ አንተን አከብራለሁ፣ መድረኩን አከብራለሁ። አንዳንዴ ግን ለአንተ የምነግርህ አንድ ቅድም ዶክተር ነኝ ምናምን ብሎ የገባም ሰውዬ አይቼዋለሁ። የሚያወራውን አይተዋል። ግን ቤቱ ላይ ዶክተር ምናምን የሚል አይቶ ስለማታውቅ ይመስለኛል።
አላየሁትም።
በኢየሱስ ስም ቴዲ ዶክተር ሃንጋ ምናምን ነው የሚለው አይደል? የሚሳደበው ስድብ ይሰቀጥጥሃል። እናት እንዲቱን አንተ የዚህ ሰፈር ምናምን የእንደዚህ ዘር ምናምን እያለ ዶክተር እኮ ብሎ አድርጎ PhD ነው የሚለው ለዞ ማለት no ዶክተር ነው የሚለው DR ምናምን። እና አንዳንዴ እኔ ለአንተም እንዳስተያየት ስነ ምግባር ከፖለቲካ እውቀት በስተቀር ያንተ መድረክ ሁሉም ሰው እየደረሰም ስለሆነ እውነት ለመናገር እዚህ ላይ የሚወጣ ሰው የስነ ምግባር መመዘኛ አድርግ። አንደበት ወሳኝ ነው። ማህበረሰብን በጅምላ አውሬ እያለ የሚጠራ፣ እንዲነ dehumanize የሚያደርግ ሰው አትጋብዝ። በቃ ማንም ሰው አንተ public ዛሬ ምናምን ህግ እያውጣል እያልኩ አይደለም። ለወደፊቱ ግን publicly እኔ ጋር የምትመጡ ሰዎች ይሄን ይሄን መስፈርት ያሟላችሁ ናቸው። ፖለቲካ እውቀት ይኑራችሁ፣ ግን at least integrity ይኑራችሁ። ገባ? አንደበታችሁ የተገራ ይሁን። ካልሆናችሁ እኔ ቤት መታችሁ በጨዋ ተነጋግራችሁ ራሳችሁ ቤት ሄዳችሁ መጥፎ መልእክት የምታስተላልፉ ከሆነ ያንን መድረክ አልሰጣችሁም የሚል ህግ ብታወጣ እኔ ደስ ይለኛል። እውነት ለመናገር ለወደፊቱ ጠቃሚም ስለሆነ ነው። እና እንደው ባጭሩ የለ አጠገቤም ያለው ወንድሜ አማራ አልተጨፈጨፈም። Okay ላቁም፣ እመለሳለሁ። እሺ።
የመጨረሻ አንዳንድ ዙር ይኖራል። መጨረሻ ላይ ባልከው ነገር እንዳልከው ለምሳሌ በተለያዩ መድረኮች እኔ አይቼ የሚሰቀጥጡኝ ነገሮች ሊኖሩ ይችላሉ። ግን አውጥቼ አውርጄ የደረስኩበት ነገር ምንድን ነው? ሌሎች ሜዳዎች ላይ ስለምታደርጓቸው ንግግሮች እኔ እንደ ፖሊስ ሆኜ ማን ምን አለ እያልኩኝ መዞር አልችልም። እኔ ቤት ግን ለሚደረጉ ንግግሮች ኃላፊነት ወስጄ ማወያየት እችላለሁ። ምክንያቱም በተለያዩ መድረኮች በተለያዩ ቦታዎች ላይ ልትነጋገሩ ትችላላችሁ። ሰው record ያደርጋችኋል፣ የሆነ ቪዲዮ ይመጣል ምናምንና እንደ ማህበረሰብ እንደ ህዝብ አሁን ይሄ አንድ ሁለት የምትለው አይደለም። እኛ እኮ ይሄ ማህበራዊ እሴቶቻችን ወገቡ ነው የተሰበረው። እንደ ህዝብ ነው የዘቀጥነው እንደ ህዝብ። እና ይሄ ለማቃናት ለማስተካከል ነው መጣር ያለብን። ያ ደግሞ የእናንተ ኃላፊነት ነው። ሲቆሰቁሷችሁ comment ላይ እነዚህ አሳባጅ የሚባሉ አሉ። እኔ አሳባጅ ነው የምላቸው። መድረክ ላይ ወጥተው የሚናገሩ ሰዎች ሲነካኳችሁ ይሄ ያላችሁበትን ዘመን የሚዋጅ ንግግር ብትናገሩ እላለሁ። ምክንያቱም አንዴ ካፍ የወጣ ነገር አይታፈስም፣ አብሮ ይሄዳል፣ record ይደረጋል እና አስቸጋሪ ነው። ባለው ሁኔታ ግን ማድረግ የሚገባው ነገር ምንድን ነው? ሁላችንም የአንድ ሀገር ዜጎች ነን፣ ወንድማማቾች ነን። ቢያንስ እኔ ጋ ስናወራ ግን ማህበረሰብን እንደ ማህበረሰብ እያከበርን ማውራት ከቻልን ነገ ተመሳሳይ ቤቶች ይከፍታሉ። ይሄ trend እየተለመደ ይሄዳል የሚል እምነት ስላለኝ ነው እና ለጊዜው ላደርግ የምችለው እኔ ቤት ለሚደረጉ ንግግሮች ነው ልቆጣጠር እንትን የምለው፣ ያን ከግምት ብታስገቡልኝ ለማለት ነው። አማራ ዩናይትድ እሺ፣ 6 ደቂቃ አለ። ከዛ ወደ ቹቹ ሄዳለሁ።
Okay, thank you ቴዲ፣ አመሰግናለሁ። እኔም የወንድሜን ሀሳብ እጋራለሁ። ይህን ቤት ስለማከብረው እስከ መጨረሻ ውጭ እወያያለሁ እንጂ አንዳንድ የአእምሮ በሽተኞች ጋራ ከእነሱ ውጭ ማውራት በጣም አሳፋሪ ነው፣ እውነት ለመናገር።
ምናልባት ይሄ እሱ ንግግር እና አማራ ቀይረው attack ሊሆን ስለሚችል።
እሺ፣ አንተ ካልክ አንስቻለሁ። አንዳንድ ሰዎች ለማህበረሰብ ክብር የሌላቸው እንደዚህ በግለሰብ መተህ ልንነጋገርና ያከብሩናል ብዬ expect አላደርግም። ማህበረሰብ ቴዲ የፈለገ የፈለገ መከራ ውስጥ ሆነን የኦሮሞ ማህበረሰብ አዋርደን አናውቅም። የፈለገ መከራ ውስጥ ሆነን የትግራይ ማህበረሰብ አዋርደን አናውቅም። እዚህ ግን እየሄዱ ድስት የሚልሱ ድስት ላሾች ማህበረሰብ ነው ሲያዋርዱ የምታያቸው። አሁንም ቢሆን ነው የሰማ ነው። የአማራን ህዝብ እንዴት ለመናገር የትኛውም ኢትዮጵያዊ የደቡብ እንበለው የምስራቁ እንበለው የምዕራቡ በኢትዮጵያዊነቱ ይደራደራል የሚል እምነት የለኝም። የአማራ ህዝብ በኢትዮጵያዊነቱ ለሰከንድ ተደራድሮ አያውቅም። ለሰከንድ የደረሰበት መከራና ግፍ ግን ሌሎች ህዝቦችም ስላልሰሙ፣ ስላላወቁ፣ ስላላገዙት ቢያንስ ግን ጩኸቱን አብዝቶታል። ስለዚህ ወደ ትግል መጥቷል። ሌሎች ኢትዮጵያኖችን የሚያስፈራ አይደለም ነው። ትናንትና ልብስ አልብሰኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? ትናንትና ምግብን ሰጥተኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? የሚል አሳፋሪ ሰዎች አሉ። በሰውና ደረጃ ማታከብራቸው ቴዲ፣ to be honest እንደ ሰው ቆጥረናቸው ጋብዘናቸው ነበር። እነዚህ ሰዎች የዙም ስብሰባ አድርገን በዚህ በ social media ላይ ያሉትን አማሮችን እንኳን እንዳለ ሁላቸውንም እስኪ እንጥራ ስንል አይ ይሄ ሰው እኮ አለ እንደው አማራ ነኝ ብሎ በአማራ ስነልቦና እየጮኸ ነው፣ እሱን ከለየነው ደግሞ ይሰማዋል ብሎ ልጆች አምጥተን ጋብዘነው ነበር። እንዲህ አይነት እኔ ይሄ ሰውዬ አይመቸኝም። To be honest የትግራይ ማህበረሰብ ጋር ሆኖ ሲናገር ስለሰማሁት አንዳንድ ሚዲያዎች ላይ ስላየሁት በምንም ተአምር እንደዚህ አይነት አቋም የሌላቸው ሰዎች አደገኛ ናቸው፣ ወላዋይ ናቸው፣ አሳፋሪ ናቸው።
ሁሌ ጥቅም አለ በሚሉበት ቦታ የሚያድሩ ሆዳደር ናቸው፣ ህልና የላቸውም ብዬ ነበር። ግን በልጆች ግፊት መጥቶ አይተነዋል። እና እንዲህ አይነትን ህልና ትልቅን ማህበረሰብ በማይፈልገው ነገር እየጠራኸው የትግራይን ህዝብ እንዴት ሲያዋርደው እንደነበረ ሰምታችኋል። ምን በሊታ እያለ የኦሮሞውን ህዝብ እንዴት ሲገልጸው እንደነበር ሰምታችኋል። አሁንም የአማራውን ህዝብ እንዴት እየገለጸው እያለ እያየነው ነው። ስለዚህ የማንነት ችግር ካለ ማንነትን መፈለግ ነው። ከህዝብ ጋር መታገል አያስፈልግም። ከህዝብ ጋር መጨቃጨቅ አያስፈልግም። አንድ ህዝብ ከፍቶኛል ብሎ ከታገለ የሚታገልበት መንገድ እሱ ያዋጣዋል። ለእሱ ልትመክረው አትችልም። መካሪ መሆንም አትችልም። መጀመሪያ የራስን ስብዕና መገንባት ያስፈልጋል። የመጀመሪያ ደረጃ ለስብዕናችሁ ለክብራችሁ መቆም ተገቢ ነው ብዬ አስባለሁ። ከዛ ውጭ እናንተ ስለጮኻችሁ እናንተ ስለደገፋችሁት የአማራን ትግል ከፍ አታረጉትም፣ ዝቅ አታረጉትም። በምንም ታምር የህልውና ትግል ስለሆነ እንቀጥላለን። እናንተ ጩሁ፣ ችግር የለብንም፣ እንተያያለን ብለዋል። ከማን ጋር ሆኖ እንደሚዋጋን እግዚአብሔር ይወቀው። ያን ትልቅ ህዝብ የአማራ ህዝብ ከማን ጋር ሆኖ ሊዋጋን የፈለገው? በየትኛው አቅሙ፣ በየትኛው ሞራሉ፣ በየትኛው ስነ ልቦናው ማንን ይዞ? ስለዚህ ሁልጊዜ መታከክ አማራ ትከሻ ላይ ተቆናጦ የሆነ ነገር ለመድረስ መፈለግ ተገቢ ስለሆነ ድስት ላሳችሁ ድስት የምትልሱበት ቦታ ሂዱ። ስራችሁ እሱ ነው፣ የሚያዋጣችሁ እሱ ነው። ሁልጊዜ ይገኛል ወዳላችሁበት ቦታ ነው የምትሄዱት እንጂ ህልና ቢሶች ናችሁ። እንዲህ አይነት የህዝብን መከራ የካዳችሁ፣ የህዝብን ችግር የካዳችሁ። እንደ ሀገር ሲታሰብ እኮ ህዝብ ነው። ተራራው ወንዙ ብቻ አይደለም እኮ ሀገር ህዝብ ነው። ህዝብ ከሌለ ተራራና ወንዙ ብቻ አይደለም፣ ማንም መጥቶ ሊወስደው ይችላል እኮ ተራራውን ወንዙ። ስለዚህ ህዝብ አክብረህ ህዝብ የሚጠይቀውን ጥያቄ ማዳመጥና መስማት ተገቢ ነው ብዬ አስባለሁ። ህልና ካለ በዚህ ደረጃ ብንሄድ ነው መግባባት የምንችለው። ከዛ ውጭ ግን የአእምሮ ችግር ከሆነ እኔ ወደ ሕክምና ነው መሄድ የሚያስፈልገው እንጂ ወደ social media መምጣት የሚያስፈልግ አይመስለኝም። ወደዛ ሄደን ችግሮቻችን ለመፍታት ብንሞክር ተገቢ ነው ብዬ አስባለሁ። በተረፈ ግን ጥሩ discussion የምናደርግበት ቤት ነው። ትልቅ ክብር ያለው ልጅ ነው። አንዳንዶች አቅም ያነሳቸው የደከሙ እንዲህ አድርገሃል፣ ጥግ አስይዘዋል፣ መንገድ መርታቸዋል ያሉ የምናደርገውን አውቀን ነው የምንመጣው። እዚህ ጋር የማይችል ካለ ሄዶ እዛ training ያደርጋል። የስድብ ሱስ ያለበት ወደ ስድብ ይሂድ። ከዛ ውጭ ግን እኔ እስካሁን እስካየሁት ድረስ አድሎ የተደረገበት ሰው የለም፣ የተገለለ ሰው የለም። አንዳንድ ስርዓት የሌላቸው እንደው ለመነጋገር እንኳን አንደበታቸው ራሱ ችግር ያለባቸው ተራ ጠብቆ እንኳን ለማውራት የማይችሉ ሰዎችን ሲያወርዳቸው አይቻለሁ። እንኳን እሱ እኔ ራሴ እዚህ ቁጭ ብዬ በጣም አውርዶ የጣለው እያልኩ ነው። ለመናገር እንኳን እንትን ያስፈልጋል እኮ መደማመጥ። ይህንን ማድረግ እኔ ከዛ ውጭ ግን የቴዲ ቤት እኔ በዚህኛው side ነው ብዬ አላምንም። ጥሩ ቤትና የምንተነፍስበት ሀሳባችን የምናንሸራሽርበት ቤት ነው ብዬ አስባለሁ። ግን አሁን እንደተባለው እኔ አማራ የለም የሚለኝ ህዝብ ቴዲ believe me በጣም በጣም ነው የሚያመው። በጣም አደገኛ ነገር ነው። Genocide ማለት እሱ ነው። እና በዛ መልኩ እንዲታይ ሌላ አመሰግናለሁ ቴዲ።
እኔ መድረክ ላይ ባለውበት የትኛውም ውይይት ላይ ለምንም አይደለም፣ ይህ ህገ መንግስታዊም ስለሆነ ከብዙ ወንጀልም ስለሆነ ከዚህ ቀደም ቹቹም ያን አይደግምም ነግሬዋለሁ። እግዚአብሔር ያክብርልኝ። አማራ የለም የሚባል ንግግር መስማት አልችልም፣ ተገቢም አይደለም። ይሄ ለምንም አይደለም። ፖለቲከኞቹም ከሆናችሁ እንደዚህ አይነት ንግግሮችን ባትጠቀሙ ተገቢ ስላልሆነ እዚህ ጋር ያው ኖረው እዚህ ጋር ምላሽ ለመስጠት የተቀመጡ ወንድሞቻችን እያሉ ቀርተው ባይኖሩ እንኳን እንደዚህ አይነት ንግግሮች መናገር፣ ይህን ንግግር የህዝብ ተወካዮች ምክር ቤት ተመርጣችሁ ብትገቡ ልትናገሩት ማትችሉትን ንግግር social media ስለሆነ ብቻ መጠቀም ተገቢም አይደለም እና የፖለቲካ ንቃተ ህሊናችሁንም ጥያቄ ምልክት ውስጥ ሊከት የሚችል ነገር ስለሆነ ለመጠቀም የምታስቡ እዚህ ያሉትን እያልኩኝ አይደለም፣ ሌላ ቦታ የምትጠቀሙ ሰዎች ተገቢ ንግግር ስላልሆነ ብታቆሙት ለማለት ያህል ነው። ቾቾ 6 ደቂቃ አለው ወንድሜ።
Thank you ቴዲ፣ አመሰግናለሁ። የብሔርተኝነት አሁን በተለይ እንግዲህ አሁን ደጋግመው እኔንም እየነቀፉ ያሉት የአማራ ብሔርተኞች ስለሆኑ ለምሳሌ የህልውና ትግል ነው ያለብን። 4 ኪሎ ገብተን ነው ህልውናችን። ህዝቡ ህዝባችን ነው። እኔ የኢትዮጵያ ብሔረተኛ የሚለው ቃሉን መጠቀም አልፈልግም፣ ግን ኢትዮጵያ ውስጥ ያለ ሁሉ ህዝቤ ነው ነው የምለው እና ህዝቡ አይደለም። እኔ አሁን fight ማድረገው በነገራችሁ ላይ political class ኡን ነው፣ የፖለቲካው መደብን ነው እንጂ ህዝቡ የኔም ነው። አሁን እኮ እነሱ ህዝቡ ለህዝቡ ነው የምንታገለው፣ እኔም ለህዝቡ እኮ ነው የምታገለው። ለጎጃም ላለው ህዝብ ነው፣ ለጎንደር ላለው ህዝብ ነው። ግን እናንተ የምትሄዱበት መንገድ ትክክል አይደለም። ጎጃሜው የአማራ ብሔርተኛ ከምታደርገው ኢትዮጵያዊነቱን ይመርጣል ነው የኔ logic እንጂ ሌላ ነገር አለ። አንድ ነገር ልንገራችሁ። ይሄ በተለይ በጦርነት የማመን ጉዳይ ፍራንኮ የስፔን በጣም በጣም ብዙ ህዝብ የጨረሰ፣ ለምሳሌ እንድጠቅስላችሁ እፈልጋለሁ። ሁለተኛው የዓለም ጦርነት ሲመጣ በ1939 37 እንደ አውሮፓውያን አቆጣጠር inch by inch፣ meter by meter፣ kilometer by kilometer I will kill all communists፣ ኮሚኒስቶችን ማርክሲስቶችን ጨርሼ patriotic በሆነ መንገድ ማድሪድ እገባለሁ፣ የስፔንን ነፃነት አጎናጽፋለሁ፣ ስፔንን ነፃ አወጣለሁ ብሎ በመግደል ማለት ነው። እንግዲህ አስበው፣ በጦርነት ብቻ ነው ስፔንን ነፃ ማወጣው። ያገባት ሚስቱ የካቶሊክ በጣም faithful የሆነች አማኝ ናት። በመግደል እንግዲህ ሚስቱ ከካህናቱ ጋር የምትውል፣ መጽሐፍ ቅዱስ ደጋግማ የምትሰብከው፣ እንግዲህ አስበው፣ መስቀል ትልልቅ መስቀል ያንጠለጠሉ ሰዎች ናቸው። እንግዲህ ክርስትና ምንድን ነው የሚለው አደለ? አሁን እኛ አማራን ነፃ እናወጣለን፣ ኢትዮጵያን ነፃ እናወጣለን ይሉሃል። ስለ ክርስትና ይናገራሉ፣ መጽሐፈ ሄኖክ ይጠቅሳሉ። እነዚህ ሰዎች በመግደል ግን በመጨፍጨፍ 4 ኪሎ ገባለሁ እያሉ ነው። The same thing ፍራንኮ ያደርገው ያንን ነው። Almost ከግማሽ ሚሊዮን ህዝብ በላይ ጨርሰው ነው ማድሪድ የገባው። እና ይሄ በጣም nationalistic የሆነ፣ በጣም ጽንፍ የረገጠና entitled በሆነ መንገድ ጠላቶቼን ሁሉ በመግደል ብቻ wherever they are፣ የትም ይሁኑ የትም የምፈልገውን ነገር አሳካለሁ። The means justifies the end። Means ኡ end ኡ በቃ ይሄ utopian የሆነ ነገር፣ በቃ አማራ ነፃነቱ የሚጎናጸፍበት፣ ኢትዮጵያም ወደ ቀድሞ ገናናነቷን፣ እንግዲህ ቀድሞ የሚባለው ራሱ በጣም contested ነው ታውቃለህ ቴዲ። ቀድሞ የሚባለው ላይ ብዙ ኢትዮጵያውያን አይስማሙ። የተሻለ ነገር forward looking እንሁን ነው የሚሉት። የቀደመው ጊዜ የተሻለ ነው የሚል ነገር argument አምጥተው እሱንም ደግሞ በመግደል ነው የምናሳካው። At what cost? አሁን የኔ ጥያቄ ምንድን ነው cost ኡ? ስንት ህዝብ እስኪያልቅ ነው? ሀገራችን እስኬት ድረስ እስክትሄድ ነው? አየህ፣ በኋላ ላይ የተሻለ በጣም ideal የሆነ ዓለምን ለማምጣት እያንዳንዱን እየጠረኩ፣ እንግዲህ የሚታገሉት ራሱ አማራ ነኝ ብሎ መዋቅር ውስጥ ያለ ነው። ብአዴን የሚባል አማራ ነኝ ብሎ ነው እንግዲህ የስለላ መዋቅሩን ይዟል፣ ሚሊሻውን ይዟል፣ ደህንነቱን ይዟል። የሰላም ሚኒስትር እሱ ነው። I think ብናልፍ አንዱዓለም ይባላል። እንግዲህ የ TPLF ጊዜ፣ የትግራይ ጊዜ እንኳ at least ሁሉም በአንድነት ነው የታገሉት። መዋቅሩ ምኑም አንድ ነው። አማራን እየገደሉ እዛው እርስ በርስ እየተጋደሉ inch by inch፣ ልክ ፍራንኮ እንዳለው meter by meter እያጸዳን እያጸዳን አዲስ አበባ እንደርሳለን። እስካሁን አማራ ክልል ውስጥ ነው ያሉት። ወደ ኦሮሚያ እንኳ አልገቡ። Almost ስንት ነው? እኔ እንኳ ቲክቶክ ከመጣው ስንት ነው? አመት ከግማሽ ምናምን አልፎኛል። እስከ መቼ ነው ነው ጥያቄ። እስከ መቼ? This is not joke። ህዝብ እያለቀ ነው። ሰው እየሞተ ነው። መቼ ነው ኃላፊነት የምንወስደው? They talk about በሽተኛ ምናምን ምናምን። ማን ነው በሽተኛው? ህዝብ እያለቀ ቀጥል፣ ግፋ፣ ቁረጥ፣ ፍለጥ የሚለው ነው። ተዉ፣ pause እናርግ። ምናልባት በመነጋገር የተሻለ ሀሳብ አፍልቀን ሀገራችን እናድን የሚለው ነው። የትኛው ነው ጤና ያጣው? እንግዲህ ፍርዱን ለእናንተ እዚህ ላላችሁት 2000 ምናምን ሰዎች አላችሁ እና በጣም ነው ማዝነው። በነገር ላይ እኔ እውነት ለመናገር እኔ አንዳንዴ ሁሉን ነገር ትቶ ፖለቲካውን መተው ይሻላል እላለሁ። ግን እንዴት አድርገህ ትተዋለህ? ህዝባችን ነው የሚያልቀው፣ ህዝባችን ነው የሚደህየው፣ ሀገራችን ናት የምትዋረደው። የተሞከረ formula፣ doing the same thing again and again and expecting a different result is a sign of insanity። ጤናማ ያለመሆን ምልክት ተመሳሳይ ነገር አድርገህ፣ ተመሳሳይ ነገር TPLF ሞክሮ ያልሰራው፣ ተመሳሳይ ነገር ኦነግ ሞክሮ ያልሰራው፣ ተመሳሳይ ነገደኝነት፣ ተመሳሳይ ዘረኝነት፣ ተመሳሳይ ብሔርተኝነት፣ አድሃሪነት፣ ተመሳሳይ፣ it is the most reactionary የሆነ ነገር በነገራችን ላይ የመጨረሻ ያየሁት በእነሱ እና it's just unfortunate፣ አለመታደል ነው። እኔ I don't know። እኔ ይኸውልህ cost ኡ ራሱ የሚያሳምማቸው አይመስለኝም። አሁን አማራ ክልል ብዙ ሰው ሞቷል። Almost ኢኮኖሚው ተበላሽቷል። I don't think የዛ ህዝብ ራሱ የሚያሳዝናቸው አይመስለኝም። I mean እኔ አሁን ታግልለታለሁ የምለው የሆነ ነገር ካልሰራ በቃ for the sake of፣ ልክ TPLF ምንድን ነው ያደርገው? Okay፣ ህዝቤ ሊያልቅ ነው በጦርነት በምንም፣ I have to stop፣ ልደራደር፣ ተደራድሬ ህዝቤን ላድን ወደሚል እንኳ እስከ መጨረሻዋ እንሞታለን። ቢያልቁ ይለቁ፣ ድርድር የለም። ይሄ ነው እንግዲህ መንታራቸው፣ talking point ኣቸው።
Okay፣ እስቲ ሶስት ቹቹ ለአንተ ሶስት ነገሮችን ልስጥና ትስማማለህ አትስማማም ልጠይቅህ። ምናልባት በጣም ረጅም እድሜ ጠገብ interview ነው። እሱን ካገኛችሁ ብታዩ ደስ ይለኛል። የህወሓት ጉምቱ ባለስልጣን የአድዋ ተወላጅ አቦይ ስብሃት በአማራ ፖለቲካ ውስጥ የተናገሩት አንድ አስተያየት አለ፣ ሰምታችሁ ከሆነና አሁን እየሆኑ ያሉበትን ምክንያት አቦይ ስብሐት በነገራችን ላይ በኢህአዴግ ጊዜ በድፍረት ሚስጥር ናቸው ብላችሁ የምታስቡትን ነገር በድፍረት የሚናገሩ ሰው ናቸው እና ያን interview ስለ አማራ ፖለቲካ የተናገሩትን ፖለቲከኞች የተናገሩትን አድምጡ እስኪ። ካገኘው link ኡን ወይ ቆርጬ እንትን አላለሁ፣ እኔ አላደርግም፣ እናንተ ግን እዩት። አሁን የአማራ ፖለቲካ ሶስት አይነት ቅርጽ አለው። አጀንዳ ይዘው የገቡባቸው አሉ። እነዚህ አጀንዳ ይዘው በገቡ ልጆች አማራ ሆነው ሳያውቁት የተደፈቁ ልጆች አሉ። Brainwash የተደረጉ አሉ። ትክክለኛ የአማራ cause ን ደግሞ የሚያውቁት ትክክለኛ የአማራ ልጆች አሉ። ነገር ግን በቁጥር ተውጠዋል። ቢናገሩ ስም ይለጠፍባቸዋል። ስም ይለጥፉባቸውና የሚያባሯቸው አማራ ያልሆኑ ልጆች ናቸው፣ ወይም ደግሞ አጀንዳ የያዙ ናቸው። እንዳለመታደል ሆኖ ተሸማቀው ከመድረኩ ወጥተዋል፣ ወይም የሆነውን ሁሉ እንደ እንግዳ እያዩ ያሉ አሉ። አሁን ልዩነቶችን ታያላችሁ ሲመስለኝ። አሁን እየታገሉ ያሉት ልጆቹ ውጡልን የሚሉት confused ሆኗል አብዛኞቹ። ቋንቋ አማርኛ ስለሆነ የሚስጥር ቋንቋ የላቸውም። ኦሮምኛ ብትናገር በኦሮምኛ ነው። ትግራዮች በትግረኛ ቋንቋ ያወራሉ። አማራ ውስጥ ግን አማርኛ አቀላጥፈህ ስለተናገርክ ልትገባበት የምትችለው ነው። እንዳለመታደል ሆኖ ይሄ ነው ያለው። እኔ አንድ ነገር ነግሬያቸው ነበር። ከዚህ vicious circle ውስጥ ለመውጣት ግዕዝ ቋንቋን አሳድጉ ብያቸው ነበር። ቢያንስ ሚስጥር የምታወራበት ቋንቋ ሲኖርም የወጣበትን ማህበረሰብ በአግባቡ የሚወክል የፖለቲካ አሰላለፍ ይኖራል እና ከዚህ አንጻር አይተሃል ወይ? አንዳንዴ ትክክለኛ የአማራ ልጆች የሚናገሩትን ንግግር ጆሮውን ከፍተህ ስትሰማና ወይ social media ላይ ወይ ግራ የሚያጋባ የሆነ ቦታ ላይ ሀሳብ አስተያየት የሚሰጡ አሉ። በአማራ ፖለቲካ ስም የሰማይና የምድር ልዩነት አለ። Even በፋኖ እንኳን አመራሮች መካከል አሁን በአብዛኞቹ ዘንድ ትችት የሚወርድበትን ማን ጣየ ነው፣ ማን ፀሐዬ ነው፣ የፋኖ በጎጃም ቃል አቀባይ ጋዜጠኛው
ማርሸት።
አሁን የማርሸትን ንግግር በተለይ ትክክለኛ የአማራ ፖለቲከኞች የሚያራምዱትን ማወቅ ከፈለግ 270 የደቡብ ብሔር ብሔረሰቦች ህዳሴው ግድብ ደን ለመመንጠር ሄደው ተይዘው እዛ ያን አስመልክቶ በተከታታይ ለ3 ሳምንታት የሰጣቸውን ጋዜጣዊ መግለጫዎች ካየ ትክክለኛ የአማራን ህዝብ የሚገልጽ ፖለቲከኛ መሆኑን ትረዳለህ። አሁን ሌሎቹ የምትሰማቸው ወይ አጀንዳ ይዘው የገቡ ናቸው። አማራም ሆነው ደግሞ በማያውቁት ጉዳይ ደግሞ አጀንዳ ይዘው የመጡ ሰዎች የተደፈቁ ናቸው እና እንደዚህ ነጣጥለህ ለማየት ሞክረሃል።
እኔ ያው እንዳልከው ነው፣ ጥቂት ናቸው። እኔ more ትልቁን picture፣ ትልቁን vision የሚያዩት ቀድሞ በጣም ትልልቅ statesmen ነበራቸው። በነገር ላይ አማራ እና አክሊሉ ሀብተወልድን መጥቀስ ይቻላል። በጣም በጣም ሀገር ወዳድ statesmen ነበራቸው። ያ የት ሄደ ብለህ ትጠይቃለህ obviously። እና አሁን አቶ ልደቱን መጥቀስ ትችላለህ። ለምሳሌ አማራ ነው፣ አማርኛ ተናጋሪ ነው። በጣም ሀገሩን መውደዱ፣ ህዝብን ለማቀራረብ መሄዱ፣ ያው የተለያየ ስም ቢለጠፍበትም ወያኔ ነህ ይባላል፣ የተለያየ ነገር ግን ብዙ ሰርቷል። እነዚህ ግን ተውጠዋል። In fact ምንድነው ሊጠልፉ ነው የእኛን ትግል እነዚህ ግንቦቴዎች፣ Ethiopianist ምናምን እየተባሉ ይዋረዳሉ። ምንም ጥያቄ የለውም እንጂ የተሻለውን የሚያውቁት የበሰሉ ያነበቡ እነዚህ ናቸው። ብዙ መጥቀስ ይቻላል። ምንም ጥያቄ የለውም። ግን እንዳልከው vocal የሆነው በጣም vulgar የሆነው አንዳንዴም እሱ ተቆጣጥሮታል ይሄ የብሔርተኝነት ፖለቲካውን እና እያዋረዱ እያበሻቀጡ ያባሯቸዋል። ከሌላም ህዝብ ጋር እንግዲህ I mean, think about it፣ አሁን ከጉራጌ ህዝብ ጋር አሁን የአማራን እንዴት አድርገህ ትገምታለህ? አሁን ከጉራጌ ጋር የጉራጌ ብሔርተኞች እንኳ ብሔርተኛ ነን እንኳ የሚሉቱ ወይም ለጉራጌ እናስባለን የሚሉት እንኳ የቱ ጋር እንደደረሰ relationship ኡን እያየ ነው። ተወው ሌላውን እንግዲህ ግልገል ነፍጠኛ እየተባለ በተለይ mobility ው ኢትዮጵያን ለመገንባት በተለያየ ከተሞች መኖሩ ይታወቃል። ጉራጌ እና almost ሌላው አማራ ወይም አማራ እየተባለም እየተገደለ የነበረ ነው እና ከሱ ጋር እንኳ ያለውን relationship መገመትና የአማራ ብሔርተኛው ከተቀረው የኢትዮጵያ including ከጉራጌ ማህበረሰብም በለው ከህዝቡ ወይም ከ political class ኡ ጋር ያለው relationship just እሱን gauge አድርገህ ብታየው ቀድሞ ከነበረው የት ነው አሁን ያለው የሚለውን መገመት ነው። እና ያሳዝናል። ይጠቅማል ብለው የሄዱበት መንገድ፣ ያድነናል ብለው የሄዱበት መንገድ እንደውም በጣም pariah እያደረጋቸው፣ እየነጠላቸው፣ በጣም እያዳከማቸው ነው የመጣው። እኔ አዝናለሁ። ለምን? ለህዝቡ ስለማዝን ነው። በጣም ብዙ ህዝብ ተጎድቷል። ሸገር ተብሎ የተፈናቀለው ህዝብ አብዛኛው አማርኛ ተናጋሪ ነው። በጣም ነው ማዝነው። ከወለጋ የተፈናቀለ አለ፣ ከተለያየ ቦታዎች። አሁንም ድረስ መዋቅሩ system ኡ systemic በሆነ ደረጃ አማርኛ ቋንቋ ተናጋሪዎችን የሚበድል ነው። ምንም ጥያቄ የለውም። እኔ ደጋግሜ እላለሁ፣ ኦሮሚያ ክልል ውስጥ እንደ ክልል አማርኛ እንደ ሁለተኛ የስራ ቋንቋ መፈቀድ መቻል አለበት። ፖለቲካ ውስጥም የኦሮሚያ ክልላዊ ህገ መንግስት የፖለቲካ ስልጣን ባለቤት የኦሮሞ ህዝብ ነው ወይም የኦሮሞ ህዝብ ብቻ ነው የሚለው ነገር መሻሻል መቻል አለበት። እነዚህ ሁሉ የአማርኛ ተናጋሪውም ጥያቄ ናቸው። ግን አሁን በሚካሄድበት መንገድ ወለጋም የኔ ነው፣ ሀረርጌም የኔ ነው፣ ሸዋ ጠቅላይ ግዛት እየተባለ ጨፍላቂ በሆነ ጠቅላይ አግላይ በሆነ መንገድ ግን አይሆንም ነው። ፖለቲካ ነው መሰራት ያለበት። United የሆነ ድምፅ ደግሞ መምጣት መቻል አለበት። Messaging፣ የፖለቲካ ላይ ቴዲ ትልቁ ነገር messaging ነው። የተለያየ message የምትናገር ከሆነ ታደናግራለህ። ሰዎች ምንድን ነው የሚፈልጉት የሚለውን እንዲያውቁ እያገዝካቸው አይደለም። ፕሮግራም ደግሞ ያስፈልጋል። የፖለቲካ ማኒፌስቶ። ለዚህ ነው የምታገለው።
አሁን ትልቁ የመጨረሻ ወደ አዲስ ታይምስ ሄዳሉ እየጠቀለልን ስለሆነ፣ አሁን የአማራ ፖለቲከኞች ለምሳሌ አንተ በራስህ ጉዳይ ላይ በርህን ዘግተህ በጥሞና እንዳታስብ ብዙ ሰርጎ ገቦች ከዛም ከዛም ካሉብህ ጥሞናን ይሰልቡታል። አሁን የአማራ ብሔርተኞች ብዙ ጊዜ የሚናገሩትን ከሰም በነገር ላይ እኛ ዛሬ የምንለው እነሱ አስቀድሞ ሲናገሩት ነበር። ይሄ የሐሰት ትርክት፣ በማንነታችን መገደል፣ መፈናቀል፣ መከራ እየደረሰብን ነው እያሉ ይጮሃሉ። ነገር ግን አሁን የዜጋ ፖለቲካ የሚያቀነቅኑ ሰዎች የእነሱን አጀንዳ ለጥፈውባቸዋል። በራሳቸው ሚዛን ላይ ሆነው ወደ ጥሞናቸው እንዳይመጡ እያደረጓቸው ነው። እና አሁን አሁን የምሰማቸው ነገሮች እናንተ አሁን የዜጋ ፖለቲካ የምታቀነቅኑ ከሆነ ጥያቄ ይነሳል። ከአማራ ፖለቲከኞች ጋር ሳትለጠፉ እራሳችሁን ችላችሁ በራሳችሁ ዛቢያ የዜጋ ፖለቲካ ሊበራል ከሆነ ለምንድን ነው ያንን ማታራምዱት? እኛ መጀመሪያ እንደ ብሔር እንደራጅ። ሌላው ተደራጅቷል። አማራ እንደ ብሔር መደራጀት አለበት። ከተደራጀ በኋላ ሀሳብ እናዋጣለን። በኢትዮጵያ ፖለቲካ ላይ የድርሻችንን እንወጣለን። አሁን ግን ወደ ጥሞናችን እንዳንመጣ እያደረጋችሁ ነው። ብዙ አጀንዳ ነው የምታመጡብን። ለጊዜው አሁን የህልውና ስጋት ስላለብን ያንን እስኪ ተነጋግረን እንፍታውና የሚበጀንን የትግል አቅጣጫ እንያዝ እያሉ በተደጋጋሚ ሲናገሩ ከጉራጌው፣ ከወላይታው፣ ከሲዳማው ይገቡባቸዋል። እና የዜጋ ፖለቲካ የሚያቀነቅኑ ሰዎች ወይም ደግሞ ከ group right ይልቅ individual right ነው መቀንቀን ያለበት የሚሉ ሰዎችም በራሳቸው መቆም አልቻሉም። ሁለት ነገር ነው የሚታየኝ። ወይ መጀመሪያ በአማራ ፖለቲከኞች ድጋፍ ነበሩ። አሁን የአማራ ፖለቲከኞች okay ይሄ አዋጣንም ወደ ራሳችን ሄደን ከተደራጀን በኋላ እንታገላለን ሲሉ መቆም አልቻሉም። እግራቸው ተንቀጠቀጠ ይመስለኛል። እና የራሳቸውን አጀንዳም ቀርጸው መታገል አለመቻላቸው ነው በተደጋጋሚ ጊዜ ከአማራ ፖለቲከኞች ጋር የሚለጥፋቸው። ያ ደግሞ ለዜጋ ፖለቲከኞች የሚወረወረው ድንጋይ ከኦሮሞ ፖለቲከኞች ሊሆን ይችላል፣ ከትግራዩ ሊሆን ይችላል። በስመ የዜጋ ፖለቲካ እኛም እየተጠቃን ነው። ስለዚህ እኛ መጀመሪያ እንደ አማራ እንደ ብሔር እንታገል፣ እናንተም ደግሞ የዜጋ ፖለቲካ የምታቀነቅኑ እራሳችሁን ችላችሁ የራሳችሁ ማኒፌስቶ ቀርጻችሁ ባንዲራም ከሆነ የራሳችሁን ባንዲራ ይዛችሁ ታገሉ የሚሉት ለዛ ይመስለኛል። እና ይሄ ለመጨረሻ ጊዜ ለእናንተ አንዳንድ ዙር ከሰጠሁኝ በኋላ solution ኑን እንትን ብለን በአማራም ብቻ ሳይሆን እስካሁን በተነሱ ጉዳዮች ላይ መደምደሚያ እናደርጋለን። በዚህ ጉዳይ ላይ ግን በስፋት እናወራለን፣ በጥሞና በስፋት እናወራለን። እየፈታታን አንዳንድ ንግግሮችን ጥንቃቄ እያደረግን እየፈታታን እናወራለን። እና ለአሁኑ መጠቅለያ እናድርገው solution እና በተነሱ ጉዳዮች ላይ የምትሉት ልስማና በሰላም ልሰናበታችሁ። እሺ አዲስ 6 ደቂቃ አለ።
የመጨረሻ 5 ደቂቃ ነው የ6 ደቂቃ በደንብ እጠቀማለሁ። አመሰግናለሁ። እንግዲህ ምን መሰለህ፣ መሰረታዊ ነገሩ እንግዲህ እዚህ የሚያመጣን ነገር ለህዝባችን መፍትሄ ለመፍጠር ነው። እየተደረገ ያለውን የፖለቲካ ምስቅልቅል፣ ህዝብ እየሞተ ነው ያለውን ነገር የምታውቀው ነው። እና አንድ ጊዜ ቆይ ቴዲ፣ ወይ ሌላ ቀን ጨርሷል። ቴዲ፣ የኔ ልውጣ፣ ትንሽ እንትን አለ እዚህ አካባቢ ድምፅ ስላለ ልውጣ፣ በኋላ እናወራለን። ሌላ ቀን እመጣለሁ። እሺ፣ ይቅርታ። እሺ።
ስለመጣ ከልብ አመሰግናለሁ።
Thank you ቴዲ። እሺ።
ዩናይትድ፣ የመጠቅለያ ሀሳብ። ብዙ ጊዜ አድማጭ ተመልካቾቼ ችግር የአንተ ቤተሰቦች ችግር ችግር ያወሩና መፍትሄ ስንጠብቅ ላሽ ይላሉ እያሉ ይናገራሉ። በ comment ሲጽፉ ታያላችሁ። የመፍትሄ ሀሳብም አክለህበት። በነገራችሁ ላይ ዩናይትድ አማራ የሚናገረውን ንግግር ሙሉን ከሰማችሁ እንደ ፖለቲከኛ አጥንት ሰባሪ ተናጋሪ ነው። እዚህ በፖለቲካ ውስጥ አጥንት ሰባሪ የሚባለው አሉ። ይሄ እየመዘመዘ ገብቶ አጥንት የሚሰብር ንግግር የሚናገር ሰው ነው እና እኔ ያዝናናኛል። በጣም የማከብረው ሰው ነው። በደንብ ባደመጣችሁት ቁጥር more እውቀት የምታገኙበት አይነት ሰው ነው። እስኪ የመፍትሄ ሀሳብ አስቀምጥና ደግሞ ከሳምንት በኋላ እንገናኛለን።
Okay, thank you ቴዲ፣ እግዚአብሔር ያክብርልኝ። ለሰጠን እድልም ስላከበርከንም በጣም ነው አመሰግነው። አንዳንድ ጊዜ በጣም አስቸጋሪ ነገሮች አሉ። አሁን ቅድም አንተ ያልከው የኛ መሰረታዊ ጉዳዮች እነሱ ናቸው እንጂ ከህዝቦች ጋር ችግር የለብንም። እንግዲህ አስበው፣ ኢትዮጵያ ያለን ሰው ግለሰብ እንኳን የምንደግፈው አማሮች ነን። ከየትኛውም ዘር ይምጣ ኢትዮጵያ እስካለ ብቻ የምንደግፈው፣ ኢትዮጵያ የሚሉ ድርጅቶችን የሚደግፋቸው አማራው ነው የነበረው እስከ ትናንትና ድረስ። አሁን ዜማ ተብሎ የገባው እስከ ግንቦት 7 ድረስ ሲቀልበው ሲያግዘው የነበረው ኢትዮጵያን ያድንልኛል በሚል አማራው ነበር። ስለ ራሱ አስቦ ተደራጅቶ አያውቅም አማራው። ስለዚህ አሁን ግን ሁሉን ነገር አይተነው ሜዳ ላይ ስለቀረን ኢትዮጵያ ኢትዮጵያ ብለን ኢትዮጵያ ስንል የእናንተ ብቻ አይደለችም እየተባልን ተቀጠቀጥን። እሺ፣ አሁን ደግሞ አማራ ሆነ ራሳችን እናድን ስንል ደግሞ ይኸው እያየን ነው። ከማንም በላይ ደግሞ የሚገርመው ከሌላ ብሔር የሆኑ ሰዎች መጥተው ነው በጣም ተውሳክ የሆኑ ሰዎች እንደዚህ አይነት ነገሮች የሚያደርጉት። ራሳችሁን ችላችሁ ሲቆሙና የአማራው ትግል የሚያሰጋችሁ ቦታ ላይ እስኪ እንነጋገር ስላቸው የሉም። አንተ አራት ኪሎ አትመጣም፣ አንተ እንደዚህ አታደርግም፣ አንተ ትናንትና ሸማ አልብሰኝ ዛሬ የት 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 ትገባለህ የሚል በጣም አሰቃቂ የሆኑ ነገሮች ነው የሚመጣብን። እና አሁንም ድረስ ነው የምልህ፣ እንደ አማራ እንደራጅ ብለን እንደ አማራ ከመንግስት ጋር ግብ ግብ ገጥመን ከየትኛውም ህዝብ ጋር ጥላቻ የለን። የደቡብ ህዝብ ወንድማችን ነው። ቅድማ ወንድሜ አንስቶታል። የጉራጌ ህዝብ ሁለተኛው አማራ እየተባለ በቅንጅት ጊዜ ስላየሁት ነው። እኔ እንዲያው አንስቼልህ ከሆነ በቅንጅት ጊዜ የአዲስ አበባ ወጣቶች ጸሐፊ ነበር ከአዲስ አበባ ዩኒቨርሲቲ ነበር ጊዜ። እና አስበው፣ ጉራጌና እና አዲሱ ለገሰ ወጥተው እነ ተፈራ ሲናገሩ አማራና ጉራጌ አንድ ላይ ሆኖ አሸንፈን ያሉት። Okay፣ ጉራጌ አብሮ የተቀጠቀጠው ከዛኔ ጀምሮ ነው። ስለዚህ ኢትዮጵያ የሚል ህዝብ ሁልጊዜ ይቀጠቀጣል። አማራ ነው ተብሎ በአማራ እንትን የተቀረጸ ነው ተብሎ የሚቀጠቀጠው። ሰንደቅ ዓላማውን የሚወድ ሰው ይቀጠቀጣል አማራ ተብሎ። ይሄን እናውቃለን ነው። ስለዚህ እነሱን ማዳን ማንችልም፣ ራሳችን ማዳን ካልቻል ሌሎችን ህዝቦችን ማዳን ማንችልበት ደረጃ ስለደረስን፣ ስለዚህ እንደመጀመሪያ እንደ አማራ ራሳችን አድነው ራሳችን አዘጋጀውና ሌላውንም እንታደጋለን ነው እያልን ያለ ነው። ሌሎችም የራሳቸውን አስተዋጽኦ እያደረጉ ኢትዮጵያን ለኢትዮጵያዊነት የሚያስቡ ህዝቦች ይመጣሉ፣ ይነሳሉ ነው። ዛሬ ግን እንደ ትናንቱ የተወቀስንበትን ትናንትና ጫናችሁብን የተባለውን ነገር ልንጭን አንፈልግም ነው እያልን ያለ ነው። ሁሉም ህዝብ የራሱን ጥያቄ ይዞ እንዲታገል፣ ሁሉም ህዝብ ተጎድቻለሁ ካለ ያው ሜዳውን ፈርሶ ይታገል ነው እያልን ያለ ነው እንጂ ሌሎችን ህዝቦች deny አድርገን ረስተናቸው ጠልተናቸው አይደል። ከዛ ውስጥ ነው ብለህ አክብረን ከጠራናቸው አንድ ወንድማችን ይሄ ነው፣ ወንድማችን እዚህ ያለ እንደ አማራ እንኳን ባለችው ነገር እንኳን እስኪ እናካፍለው፣ ሀሳቡን ይወስደናል፣ ሀሳብ ይኖረዋል ብለህ ስለ አማራ ስለ ጮኸ፣ ስለ ኢትዮጵያ ስለ ጮኸ አሁን ቅርብ ጊዜ ከወራት በፊት ግን እኛን ይወቅሱናል ማለት ነው። አማራዎች ሌሎች ህዝብን እንደጠላን ተደርገን ነው እየተነገረ ያለው። እና እንዲያው ለህልናችን ቆም ብለን ካሰብን እንደዛ አይነት ህዝቦች እንዳልሆንን ህልናችሁ ያውቃል ነው። በተረፈ ግን ይሄ ግድያው፣ መታረዱ፣ መፈናቀሉ እስካልቆመ ድረስ እኛ ብንልም ባንልም የህዝብ ትግል አይቆምም። መቆም የሚችለው ግድያው ሲቆም፣ መፈናቀሉ ሲቆምና እንደ ሀገር ማሰብ የሚችል መንግስት ኃላፊነቱን ወስዶ ሲመጣ ያኔ ነው የሚስተካከለው። ነገሮችን ለ discuss የሚሆን በሮች ይከፈታሉ ማለት ነው። በዚህ ሰዓት ግን የህልውና አደጋ ላይ አማራ ሆኖ አይወለድም ተብሎ ጥንስ በቢላዋ የሚታረድበት ሀገር ላይ ሆነ አትታገሉ የሚልን አካል ተገቢነት የለውም። ይሄ የሚያዋጣም አይደለም ላለው። ስለዚህ መፍትሄውን የቴዲ ወደ መፍትሄው ስመጣ ቅድም የሽግግር ፍትህ የተባለው አንዱ ጫፉ የመጀመሪያው ጥሩ ነው። የሽግግር የሚለው የሽግግር መንግስት ቢሆን ጥሩ ነው ብዬ አስባለሁ። የሽግግር ፍትህ የሚሉት ለጊዜ ያቆሙት መጀመሪያ መንግስት እንደ መንግስት ሀገር የሚያስተዳድር አካል ይፈጠር። ይሄ መንግስት ብልጽግና ሀገር እያስተዳደር አይደለም።
አንደኛ የሀገሪቱን አንድ ሶስተኛ መሬት እያስተዳደሩ አይደለም። ትግራይ እያስተዳደረ አይደለም። አማራ እያስተዳደረ አይደለም። ወለጋ እያስተዳደረ አይደለም። አሁን በሚባለው በኦሮሚያ በሚባለው ከሞላ ጎደል እያስተዳደረ አይደለም። ስለዚህ መንግስት፣ የመጀመሪያ መንግስት ኢትዮጵያን ሊወክል የሚችል፣ ሁሉን ህዝቦች እኩል ሊያይ የሚችል መንግስት የሽግግር መንግስት ይፈጠራል። ከዛ በኋላ የሽግግር መንግስት አገሪቱን ካስተካከለ በኋላ ይሄ የፍትህ ጉዳይ ሂደት የሚወስድ ነው። በአንድ የሚሰራ ነገር አይደለም። ረዥም process ያለው ነው የፍትህ ጉዳይ። ብድግ ብለህ ሄደህ እገሌና እገሌን አስራቸዋለሁ የምትለው ነገር አይደለም እና ይሄንን ቢያደርግ መፍትሄ ይሆናል ሀገሪቱ ላለው። ቴዲ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you very much።
ከልብ አመሰግናለሁ። ዩናይትድ አማራ፣ በሚቀጥለው ሳምንት እንገናኛለን። ቹቿችን ይላል። እሺ የመጨረሻው
Thank you ቴዲዬ። ያው ሁለት ነገር ነው። አሁን እኔ ስለ ሽግግር ፍትህ እመጣለሁ፣ ግን ቅድም የጠየቀኝ ጥያቄ address ለማድረግ የትኛውንም ብሔርተኝነት እንቃወማለን እኛ እንደ ኢትዮጵያ ወይም እንደ liberal democracy ኢትዮጵያ ውስጥ እውነተኛ justice፣ እውነተኛ ዲሞክራሲ፣ ዘላቂ የሆነ sustainable የሆነ እንዲመጣ ከተፈለገ ነገደኝነት ቢያንስ መቀነስና more ግለሰብ ላይ ይሄ ፖለቲካ nucleus level ወደ individual level መምጣት አለበት፣ ወደ issue መምጣት አለበት። ምክንያቱም identity በጣም multifaceted፣ በጣም የተለያየ ነው። ነገዳዊን ወይም ደም ምንድን ነው ይሄ ዘር ጎሳ ብለህ ብቻ ሳይሆን ሰዎች የተለያዩ ማንነት አላቸው። ፖለቲካዊ ማንነት ሊኖራቸው ይችላል። ሃይማኖታዊ ማንነት ሊኖራቸው ይችላል። አካባቢያዊ ማንነት ሊኖራቸው፣ ሰፈራዊ፣ አሁን አዲስ አበባ እንኳ ሆነ እኔ የቦሌ ልጅ ነኝና እኔ የፒያሳ ልጅ ነኝ ይለያያሉ። እና ማንነት እንደው ዝም ብለህ በአንድ ነገር ብቻ አድርገህ በቋንቋ ላይ ብቻ፣ ቋንቋው ራሱ እኮ መለመድ ይችላል እኮ። I mean እኔ አሁን ኦሮምኛ የተወሰነ እችላለሁ፣ perfect ባልሆንም የኦሮሞ ብሔርተኛ ነኝ ብዬ መምጣት እችላለሁ ማለት ነው አለ። አንዳንዴ ደግሞ ኦሮሞ ሆኖ ደግሞ ለምን እኔ የኦሮሞ ብሔርተኛ መሆን አልፈልግም፣ ኢትዮጵያዊ መሆን ወይ ደግሞ አማርኛ ከቻለ የአማራ ብሔርተኛም ልሆን እና በየፈርጁ ነው ያለው። እና ምንድን ነው unintended consequence አለው። አሁን እንደምናየው ወደ ዘረኝነት፣ ወደ ስሜት፣ የስሜት ወደ ጥላቻ፣ አሁን እኮ ወደ ጥላቻ እያደገ ነው ያለው። ገብተዋል። ሰሞኑን በአሜሪካ ካምፓሶች ሰልፎች ነበሩ። አሁን Palestinian free Palestine, free Palestine እየተባለ ማለት ነው። እና የሚገርም ነገር ወደ violence የሄደው ሰልፉ ወደ violence የሄደው ፖሊሶቹ ከደረሱ በኋላ ነው ቴዲ። መጀመሪያ ሰላማዊ ነበር። አየህ። ስለዚህ የዘር ፖለቲካ የሚለው invite ነው የሚያደርገው። አየህ፣ ይሄ የጎሳ ፖለቲካው ጎሰኝነት እንዲመጣ፣ ዘረኝነት እንዲመጣ፣ ሰዎች conscious እንዲሆኑ፣ አሃ እኔ አማራ ነኝ ለካ፣ አሃ እኔ ጉራጌ ነኝ ለካ። በፊት ኢትዮጵያዊ ሆኖ ያደገ ሁላ conscious ሆኖ አጥሩን ይዞ ጭቃ ለመወራወር እድል ሰጠው ማለት ነው። አየህ፣ እነዛ ፖሊሶች ካምፓስ ባይመጡ ኖሮ ወደ ጠብ አይሄድም ነበር። ስለዚህ ምንድን ነው የሆነው? ሴረኞች እንደዚህ አይነት ነገር invitational የሆነ የሚጋብዝ ነገር አመጡብን ማለት ነው። አየህ፣ እኛንን ኃላፊነት ያለብን እንደተማረ ሰው ይሄ ነገር ለተንኮል ነው የመጣብን፣ እንዲከፋፍለን ነው የመጣብን ብለን ከዛ የተሻለ ስርዓት ለማምጣት ነው መስራት ያለብን እንጂ እነሱ በቀደዱልን ቦይ ገብተን ያንን ነገር double down, double down እያደረግን የተሻለ መፍትሄ እናመጣለን ብለን ካሰብን የመጨረሻ ሞኞች ነን ማለት ነው፣ ጅሎች ነን ማለት ነው። Just pattern ኑን ማየት ነው የሄደውን ነገር። እና በተለይ እኛ በተለይ አማርኛ ተናጋሪው more privileged ነው ቋንቋው እና የተሻለ ለኢትዮጵያዊነት ዘብ መሆን መቻል አለበት ብለን እናምናለን። ምክንያቱም ብዙ ነገር ኢትዮጵያ አሁን በተለይ እንደ common ethos ቋንቋው፣ ባህሉ አብዛኛውን ሰውን ለማሰባሰብ እንደ common denominator ወይም ደግሞ ብሔራዊ ማንነት መፍጠሪያ ተደርጎ by policy ም by design ም እንደገና በ society level ም አማርኛና አማራነት ተሰርቶበታል። ኢትዮጵያ ለበጎ ነው ብዬ ነው የማስበው፣ ለጥሩ ነገር ነው። ኢትዮጵያዊነትን ለመሰብሰብ የቀደሙት አባቶቻችን ተጠቅመውበታል። It's good፣ ምንም ችግር የለብኝም። ያን ግን እንደ በጎ ነገር አድርገን ሌሎች ደግሞ ወገኖቻችን ቋንቋችን፣ ባህላችን ተጎድቷል የሚሉትን ደግሞ እነሱን flourish ለማድረግ፣ እነሱን empower ለማድረግ የተለያዩ alternative ዘዴዎችን እየተጠቀምን ማምጣት ነው እንጂ already የኢትዮጵያዊነት ምሰሶ የሆነውን ነገር ወደ ጎጥ ገብተህ ኢትዮጵያን ለማፍረስ ስታደርገው እንደውም more አደገኛ የሚሆነው እሱ ነው። አየህ፣ ለዛ ነው ትንሽ የአማራ ብሔርተኝነት ላይ ጠንከር የምንለው። Conflict of interest አለ። የኛ የሚሉት ነገር በሙሉ ለዘመናት የኢትዮጵያ ብለን የምንጠራው ነገር ስለሆነ እና and also በብዙ ጊዜ ከአክሱም ጀምሮ ከነበሩት ስርዓቶች ጋር አብሮ ኢትዮጵያን ለማሰባሰቢያ እንደ national project የተሰራበት ስለሆነ ብዙ መጽሐፍትም በተለይ Church and State የሚለውን መጽሐፍት፣ ሌሎችም የእነ አለቃ ታዬን መጽሐፍት ካየን በዛ መንገድ ነው የሚገልጹት። ያው of course ብሔርተኞቹ አይፈልጉትም። ራሳቸውን distinct አድርገው ከኢትዮጵያ የተነጠለ ህላዌ እንዳላቸው አድርገው ይላሉ። It's fine። ግን ምንድን ነው ዞሮ ዞሮ ትልቁ ነገር ብሔርተኝነት ጎጂ ነው ነው፣ ነገደኝነት ጎጂ ነው ነው። እኛና እነሱ የሚል የጥል ግድግዳ ይፈጥራል። በጣም ይሄ competitive የሆነው ነገር unhealthy ነው፣ ጤናማ አይደለም። አንዱ አንዱን ማሸነፍ አለበት። Zero sum game ነው እያየን ያለ ነው፣ እሱ ነው። ነፍጥ ደግሞ ስትጨምርበት፣ ብረት እሳት ስትጨምርበት ደግሞ ነገሩን አደገኛ ያደርጓል። ይኸው በቡድን በዘር ተቧድነው እኮ እየተገዳደሉ ነው ኢትዮጵያ ውስጥ እኮ። አሁን ደግሞ ወደ ኦሮሞና አማራ እየሄደ ነው ያለው። በጣም አደገኛ ሁኔታ እኮ እየገባን ያለ ነው። ስለዚህ ከዛ አንጻር
በነገራችሁ ላይ ቹቹ የዋዛ ፖለቲከኛ አይደለም። እኔ በደንብ ሳደምጥ የምትናገረው ንግግር እንትኗል። ይሄ የጎንዮሽ ብሽሽቅ ውስጥ ምናምን ስትገባ ምናምን አንዳንድ የምትላቸው ነጥቦች ሊኖሩ ይችላሉ። እሱ ወይ እንዴት እንደሆነ አላውቅም። አሁን ምን አለ መሰለህ፣ የምትናገራቸው ነገሮች ውሃ የሚያነሱ ናቸው። የብሔር ፖለቲካ በሚራመድበት ሀገር ላይ አሁን እናንተ middle ላይ ያላችሁ ይሄ ነገር ያጠፋፋናል ብላችሁ የምታስቡ ሰዎች አሁን ቁጭ አድርጋችሁ ወረቀት ላይ ነው መሳል ያለባችሁ። አሁን አማራን ሄደ ይሄን ነገር ተው ካልክ ተመሳሳዩ ነገር ለኦሮሞም፣ ለትግራይም፣ ለሲዳማውም፣ ለከምባታውም፣ ለወላይታውም መስጠት አለብን። ካልሆነ የራስህን ideology design አድርገህ ከእነሱ ጋር፣ ከአማራዎች ጋር ሳትነካካ፣ ከኦሮሞ ጋር ሳትነካካ የራሳችሁን ideology ቀርጻችሁ መታገል አለባችሁ በገዛ ሀገራችሁ ዘንድ። ሀሳብን ኦሮሞም እንዲገዛው ማማለል አለብህ፣ አማራውም እንዲገዛው ማማለል አለብህ፣ ትግራዩም እንዲገዛው ይበጃል የምትለው። ምክንያቱም መሬት ላይ ያለው ህዝብ እንደነገርከው ነው። አንተ በተግባር የተፈተነ ሀሳብ ካመጣህለት እመነኝ ይሄ ህዝቡ ይገዛል፣ ጥብቅና ይሰጣል፣ ይቆምልሃል። ስለዚህ እናንተ የምታራምዱትን ideology፣ ፖለቲካዊ እሳቤ አማራ ላይ ብቻ ሳይሆን መወርወር ያለባችሁ፣ አማራ ተው ወይም ደግሞ እነሷን እንደራጅ እያሉ ነው፣ እንደ አማራ ህልውና አደጋ አለብን ብለው ነው የተደራጁት። እነሱን ትተዋቸዋለህ፣ ትግራዮችን ትተዋለህ፣ ኦሮሞን ትተዋለህ። አሁን የእናንተን የፖለቲካ ideology ነው ማስረጽ ያለባችሁ ህዝብ ውስጥ ሳትነካካ። እዚህ ጋር መድረክ ከፍትልሃለሁ። ቹቹ እንደ ቹቹ ሆነ ትመጣለህ። አለኝ የምትለውን ሀሳብና እነሱ የሚያራምዱት ideology ምን ያህል toxic ወይም ደግሞ ጎጂ እንደሆነ ደግሞ ለህዝቡ ትናገራለህ። ገባ? ያን ብታደርጉ ይሻላል። ካልሆነ የጎንዮሽ መወጋጋቱ ስገባ አንዳችሁ ለአንዳችሁ ጠላት ነው የምትሆኑት። የአይጥና ድመት ጨዋታ ነው የሚሆነውና መፍትሄዋ ነው ይመስለኝ መፍትሄ።
Transitional justice የሚለው ነገር ስንመጣ በጣም ሰፊ subject ነው። ብዙ ባለሙያዎች መመስከር አለባቸው፣ እዛ ላይ መግባት አለባቸው። ነገር ግን አንድ መታወቅ ያለበት ነገር በኢትዮጵያ context transitional justice ሲባል ባለፉት 30 ዓመታት የሆነው ነገር ብቻ አይደለም የሚነሳው፣ historical የሆኑ ነገሮች ነው የሚመጡት። ለምሳሌ ቀላል ጥያቄ ልጠይቃችሁ። ለምሳሌ ሰፊው የደቡብ ህዝብ በዚህ በገባር ስርዓት ጭሰኛ ሆኖ ለብዙ ዘመን የሆነ የማምረት quantifiable የሆነ በ quantity እና በ quality ደረጃ qualitatively quantitatively የሚገለጽ generational wealth እንዳይፈጥር የተበደለበት incident ኦቹን እነሱን factor የምናደርግበትም ነው የሚሆኑ። አያችሁ፣ ልክ በደቡብ አፍሪካ case ትዝ ካላችሁ ANC ወደ ስልጣን ሲመጣ transitional justice ሲባል all the way እስከ አፍሪካነሶቹ ደቡብ አፍሪካ መጥተው indigenous ኦቹን ያፈናቀሉበት ብዙ ነገር እነሱ ሁሉ ተዘርዝረው ነው ወደ transitional justice የመጣው። እና የ30 ዓመቱ የኢህአዴግ መዋቅር ይዞት የመጣው ብቻ አይደለም። ባለመሬት ማን ነበረ፣ የትኛው ቋንቋ፣ እነዚህ ነገሮች ሁሉ ነው የሚታዩት። እና ለዛ ዝግጁ ነን ወይ የሚለውን ነገር መጠየቅ አለብን። ቅድም አንድ ወንድማችን እንዳለው እኛ ብለን እንደ ሀገር የበደልነውም እኛ ነን፣ ካሳ የምንከፍለውም እኛ ነን። ምንድነው በእኛነት ነው ወደሚል ወደ national ወደሆነ ብሔራዊ ወደሆነና ሀገራዊ ወደሆነ አስተሳሰብ መምጣት ካልቻልን እንደምናስበው በኢህአዴግ ዘመን ብቻ የተበደለ አካል ብለን የምናልፈው homework አይመስለኝም። Transitional justice ከተባለ all the way የኢትዮጵያ ሀገረ መንግስት state ኡ operate ባደረገበት ጊዜ ሁሉ ምን አይነት አካላት፣ ምን አይነት community፣ የት አካባቢ ምን ተደርጎ how እንዴት የሚለው ነገር ሁሉ የሚታይ ይመስለኛል። በዛ መንገድ ያን እንድትረዱት ነው። ለነበረን ጊዜ አመሰግናለሁ። በጣም ጥሩ ውይይት ነበር ቴዲ። Thank you.
Thank you, thank you ቹቹ፣ ስለመጣ ከልብ አመሰግናለሁ። በሚቀጥለው እንገናኛለን።
Okay, thank you, adios።
እሺ ወንድሜ። ቹቹ አብዛኞቻችሁ እንደምታውቁት ስለሚናገረው ንግግር የኢትዮጵያን ፖለቲካ ከሚያውቁ ሰዎች አንዱ ነው። ምናልባት እዚህ ውስጥ ከእናንተ ጋር በብሽሽቅ በምናምን ውስጥ ስላለ ሊሆን ይችላል። ብዙ ጊዜ ግን የሚናገረውን በደንብ ጠንቅቆ የሚያውቅ ልጅ ነው። የሆነ ሆኖ እኔ አሁንም የምናገረው ንግግር ምንድነው፣ የብሔር ፖለቲካ የሚያቀነቅኑ ፓርቲዎች ካሉ እናንተ ደግሞ ይሄ group right መቀንቀን ተገቢ አይደለም፣ ሀገር ያጠፋል ብላችሁ የምታስቡ ከሆነ individual right እንዴት መቀንቀን እንዳለበት ideology ቀርጻችሁ፣ መጽሐፍ ጽፋችሁ፣ ታግላችሁ ማታገል አለባችሁ የሚል እምነት አለኝ። ከዛ በኋላ የብሔር ፖለቲካ የሚያቀነቅኑ ሰዎች ጋር ገብታችሁ ወይ ቋንቋቸውን ትደበላልቃላችሁ፣ የምታደርጉትን ታደርጋላችሁ። ያ ግን ሳይሆን ራሳችሁ በሁለት እግራችሁ ሳትቆሙ የብሔር ፖለቲካ የሚያራምዱ ሰዎች ጋር ገብታችሁ አቁሙ፣ ይሄ ትክክል አይደለም የምትሉ የዋዛ አይደለም። የብሔር ፖለቲካ የሚያቀነቅኑ ሰዎች እንደዚሁ በቀላሉ የሚያያቸው አይደሉም። በደንብ የምታውቋቸው ከሆነ አደገኞችም ናቸው። ስም ሲለጥፉባችሁ፣ ሲያሸማቋችሁ፣ አንተ ብለህ ስታናግረው ለእኛ ብሔር ጥላቻ አለብህ ብለው ነው statement የሚሰሩባችሁ እና በጣም ጥንቃቄ ያስፈልገዋል። ይሄ ቀስ ብላችሁ ነው፣ ቀስ ብላችሁ የምትሰሩት ስራ ነው። ያን ነው ብለው ያነሳውላቸው ብዙ ነገሮች ነበሩ። Tap tap፣ copy link፣ share ያደረጋችሁ በሙሉ ከልብ አመሰግናለሁ። ዜናዎች ነበሩ። እነሱን ዜናዎች እንግዲህ የታለ ዜናው? እሱን ዜና አንስቼላችኋለሁ። ያላስገባኋችሁ ሰዎች ካላችሁ ከልብ ይቅርታ ጠይቃለሁ። ምናልባት ወይ ስላላወቅኳችሁ ሊሆን ይችላል። በሚቀጥለው እንደዚህ እያስገባሁኝ ድል እንሰጣችሁና እውቀት ነው፣ ዞሮ ዞሮ እውቀት ነው የምንፈልገው እኛ ሌላ ነገር የለንም። ያን ከግምት አስገቡልኝ። የናሁሰናይ አንዳርጌ እና የአቤነዘር ጋሻው እንዲሁም ደግሞ የሀብታሙ አንዳርጌን ጉዳይ አንስቼላችሁ ነበር። እንደምታውቁት የእነዚህ የአማራ ብሔር ተወላጆች ናቸው። አዲስ አበባ ውስጥ በነበረው ኦፕሬሽን ነው የሚሉት፣ ሌሎች ደግሞ ኦፕሬሽን አይደለም ነው የሚሉት። ከእነሱ ጋር በተያያዘ የአስክሬን ጉዳይ እንደ ትልቅ እንድምታ፣ እንደ ትልቅ አጀንዳ ተነስቶ ሲያከራክር የነበረ ነገር ነው። የነ ናሁሰናይ በህይወት አለ ወይስ ተገሏል? ተገሎስ ከሆነ ይህን ያህል የጥበቃ ለምንድን ነው ያስፈለገው? ለቤተሰቦቹ አስክሬን ለምንድን ነው የማይሰጠው? እሱን አንስቼላቸው ነበረ። እናትየው ወይዘሮ ሀረገወይን አዱኛ በእኔ የደረሰ በማንም የደረሰ አይመስለኝም፣ በዓለም ታሪክም ያለ አይመስለኝም ሲሉ ተናግረዋል። በእናትነት ንግግሮቻቸው ለምንድን ነው የልጄን አስክሬን ማግኘት ያልቻልኩበት ምክንያት ምንድን ነው ብሏል። እኔም ፖለቲካዊ እንድምታው ምንድን ነው፣ ምን ሊሆን ይችላል፣ አስክሬን በዚህ ደረጃ የሚጠበቅበት ምንድን ነው ብዬ ነበረ። አንዳንድ የብልጽግና ሰዎች documentary ሰርተን እስክናስጠናቅቅ ነው ያሉም አሉ። በመሀል በመሀል ሰምታችሁ ከሆነ አንዳንዶች ደግሞ እንደውም አሁን በደጉ ጊዜ ነው እንጂ በያ ዘመን ወይም በደርግ ጊዜ ቢሆን ኖሮ አስክሬን ከፍላችሁ ነበር የምትወስዱት የሚል ሀሳብ አስተያየት የሚሰጡ ሰዎች አሉ። አሁን ተከፍሎም ለማግኘት አልተቻለም ነው። የቀላ ከፍላችሁ ነበር የምትወስዱት የሚል የብልጽግና ልጅ I think ቡኖ በደሌ ይመስለኛል እሱ ተናግሯል። የሆነ ሆኖ አስክሬን መሞቱ ከተረጋገጠ እስካሁን ለቤተሰቦቹ ያልተሰጠበት ምክንያት ምንድን ነው? ይህን በመጠየቃቸው የታሰሩ የናሁሰናይ ቤተሰቦች አሉ። ዳዊት መንግስቱና ሌላኛው ዳዊት መኮንን ይባላሉ። ይህን አንስቼላችኋለሁ። በነበረው ተኩስ ከመንግስት በኩል ከፖሊስ በኩል ሳጅን አራርሳ ተሾመ እና ኮንስታብል ማቲያስ ቆስለዋል። እንደሻው ጌትነት ደግሞ ሞቶ የተቀበረ ነው። የፖሊስ አካል እንግዲህ ለወዳጅ ዘመድ ቤተሰቦች መጽናናትን ይስጥ። በነናሁሰናይ ጉዳይ ላይ ግን እስካሁን አስክሬናቸው ለቤተሰብ ያልተሰጠበት ምክንያት ምንድን ነው? ከእነሱ ጋር ተታክሶ ህይወቱን ያጣ ፖሊስ አስክሬኑ ከተቀበረ እንግዲህ 2 ሳምንት አልፎታል።
ናሁሰናይ ግን እስካሁን ለቤተሰቦቹ አስክሬኑ አልተሰጠም። ይህንን ተንትነናል። ሌላው የሽግግር ፍትህ የሚባል ነገር አለ። የሽግግር ፍትህ ማለት በታሪካችን አጋጣሚ የሐሰት ትርክቶች አሉ፣ መፈናቀሎች አሉ፣ አስገድዶ መድፈሮች አሉ። ለነዚህ እልባት መስጠትና እውቅና መስጠት ነው። እንደየአስፈላጊነቱ ለተበዳይ አካላቶች ካሳ መስጠት ነው ይላል። ይሄ ቡድን የተቋቋመው በሚኒስትሮች ምክር ቤት ነው። ተጠሪነቱ ለጠቅላይ ሚኒስትሩ ነው። ዋነኛ ዓላማው ደግሞ በዚህ ቀደም ሲል በጠቀስኩላችሁ ወንጀሎች ተባባሪ ናቸው የተባሉ ባለስልጣናቶች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ለፍትህ ማቅረብ ነው ይላል። እንግዲህ የጥናት ጽሁፉ 270 ገጽ ባለሳሳት ጽፈው 70 ገጽ ወይ 270 ገጽ ታረማለሁ። አረንጓዴ ባለ አረንጓዴ ገጽ ነው የሚሉት። እሱን የመፍትሄ ሀሳብ ይሆናል ብለው ያሰቡትን ጽፈው ለሚኒስትሮች ምክር ቤት እንዳስገቡ ተናግረዋል። አንድ ቁልፍ ነገር ግን ተናግረው ነበረ። በመንግስት በኩል ውድቅ ሆነባቸው እንጂ ምንድን ያሉት? እኛ እንግዲህ መጠየቅ ያለባቸውን አካላቶች እንዴት መጠየቅ እንዳለባቸው፣ የፍርድ ሂደቱ ምን መምሰል እንዳለበት ይሄው አስረክበናል። ገለልተኛ የፍትህ ፍርድ ቤት መቋቋም አለበት፣ እነዚህን ሰዎች ጉዳይ የሚዳኝ ገለልተኛ ፍርድ ቤት መቋቋም አለበት ብለው አቅርበው ነበር። እንዳለመታደል ሆኖ የሚኒስትሮች ምክር ቤት ውድቅ አድርጎታል። ገለልተኛ ፍርድ ቤት ሳይሆን ባለው ፍርድ ቤት ሌላ ችሎት ተመድቦለት ይህን ጉዳይ የሚያይ አቃቤ ሕግና ዳኛ ተሰይሞለት በዛ ነው መታየት ያለበት ይላሉ። ይሄ ደግሞ በነ ፕሮፌሰር መረራ ጉዲና ትንተና ከግራ ኪስ ወደ ቀኝ ኪስ ነው። አሄ የሚል ቃል ጨምሩበት። አሄ ይችማ ምን ራሱ ከሳሽ ራሱ ዳኛ አይነት ነገር ነው። ለዚህ ነው ያልተሳተፍነው ብለዋል። ኦነጎችም የኦነግ አመራሮችም ይሄ እዚህ ግባ የሚባል ወይም ደግሞ ለውጥ የማያመጣ ነገር ስላልሆነ አንሳተፍም ብለዋል። TPLF ኦችም አልተሳተፉም። እንግዲህ ወደ 56 አካባቢዎች ላይ ስብሰባ አድርገናል፣ ከህዝብ ጋር ተነጋግረናል ነው የሚሉት እነሱ። በዚህ ሂደት የሽግግር ፍትሁ የተፈለገውን ያህል ውጤት ያመጣል ወይ ያመጣል ብላችሁ ትጠብቃላችሁ? ፍርዱን ለእናንተ። ሌላው የኦሮሞ ነፃነት ግንባር የኦሮሞ ህዝብ ከበባ ውስጥ ነው የሚል መግለጫ ወጥቷል። በተለይ በምዕራብ ሸዋ ዞን የሚገኙ የኦሮሞ ብሔር ተወላጆች የኦነግ ደጋፊ ናችሁ በሚል ትምህርት ቤት እንዳይማሩ፣ ፍርድ ቤት እንዳይስተናገዱና ሲሞቱ እንኳን በአግባቡ እንዳይቀበሩ እየተደረጉ ነው። መንግስት ገዢው ፓርቲ በዚህ ደረጃ በደል እያደረሰብን ነው ሲሉ እንግዲህ የኦነግ አመራሮች በኤክስ ወይም ደግሞ በቀድሞ የትዊተር ገጽ ላይ አስታውቀዋል። በመንግስት አጠራር ኦነግ ሳይሆን የሚሉት ኦነግ ሸኔ ነው የሚሉት። እነሱን ደግሞ ሲጠሩ እነሱ ደግሞ ራሳቸውን ሲጠሩ ኦነግ ነው የሚሉት። ይሄን ይሄን ብለዋል። የመጨረሻው የ TPLF ሰዎች የማታ የማታ ከብልጽግና ሰዎች ጋር ሊዋሃዱ ነው የሚል ዜና ሰምተናል። ይሄ ነገር እውነት ነው ወይ ብዬ ከዚህ ቀደም ለነበረው ለነ ጆን ማጀላን አንስቼለት ነበር። አይ የሚሆን ነገር አይደለም፣ ይሄ ዶሮ ብታልም ጥሬዋን የሚል ቃል ባይጠቀምም እኔ ጨምሬያለሁ፣ ውሸት ነው ብለዋል። አንዳንዶች ደግሞ እውነት ነው፣ TPLF እጅ ሰጥቷል፣ ይሄ ጉዳይ እውነት ነው፣ ዛሬ ባይሆን ነገ የምንሰማው ነገር ይሆናል። የሚያሳዝነው ግን እናንተ ዞራችሁ ዞራችሁ ልትገናኙ ህዝብ ማስጨረሳችሁ ይላሉ። ክቡራትና ክቡራን፣ የተከበርክ የኢትዮጵያ ህዝብ ወይ ከዚህ ምን ትማራለህ? ዋናው ነገር ያ ነው። እርስ በርስ የሚተዋወቁ ፖለቲከኞች ያደራጀዋል። የማታውቀውን ወንድምን ተኩሰህ ትገላለህ። ፖለቲከኞቹ የሚያደራጇቸው ፖለቲከኞች እርስ በርስ ይተዋወቃሉ። አንተ ተኩሰህ የምትጋደል ግን አታውቀውም። የምትገለው ወንድምህን አታውቀውም። በዘር በሃይማኖት ላትገናኝ ትችላለህ። መጨረሻ ላይ እነዚህ ፖለቲከኞች ግን ውስኪ ይራጫሉ፣ ችርስ ይባባላሉ። እና ይሄ እስከ መቼ ነው የሚሆነው? ይሄ እስከ መቼ ነው መሆን ያለበት? ተወልደህ ባደግክበት ሀገር ላይ እስከ መቼ ከአራተኛ ክፍል ያቋረጡ ፖለቲከኞች እስከ መቼ አንተን እያሰለፉ ያጋድለዋል? እና ይሄን አንስቻለሁ። በዚህ ጉዳይ ላይ ተወያይተዋል። ይሄን ይመስላል ዋናው ጉዳይ ላይ። I don't know ዛሬ እነማን ሊያለቅሱ እንደሚችሉ አላውቅም። እንደተለመደው ሁልጊዜ አዋይቼ ከጨረስኩኝ በኋላ የሚያለቅሱ ሰዎችን አለው እዚህም እዛም። ሲያለቅሱ ካያቻቸው የተለመደ የይለፍ ቃል አለ። ቴዲ ወንዶች ከሆኑ ቴዲ ምን አባታችሁ ያርጋችሁ፣ ሴቶች ከሆኑ ቴዲ ምናባሽ ያርገሽ እንድትሉ አሳስባለሁ። ስትሉ የነበራችሁትንም በሙሉ አመሰግናለሁ። እያየሁኝ ነው። ከኔ የቀረ ነገር የለም። ምን ቀረ ከኔ? አወያየው፣ አስተናገድኩኝ፣ ድምፃቸውን ሰማሁኝ። ያንዳንዱ እውነት ለመናገር ያንዳንዱ ንግግር ራሳቸው እንኳን ቀርተውት record አድርገውት ቢሰሙት ለራሳቸው በትዕግስት ማይሰሙት ነውና ያው እንግዲህ ሰምቻለሁ፣ አድምጠናል። መሰደብ ግን አለብን ብለን አናስብም። ይሄ ተገቢ አይደለም። ይሄ ተገቢ ስላልሆነ ይህን fight እንድታደርጉ በጌታ ፍቅር አሳስባለሁ። እሺ፣ ለእኔ የምታነሱልኝ ጥያቄዎች አሉ እንደተለመደው። ቴዲ በአንተ ምክንያት ስንት ጊዜ ነው እሁድ እሁድ ሰኞ ሰኞ ስራ ልባረር ነው ይላል። ችግር የለም፣ ለአለቃ ቴዲ ቤት የሚደረግ ሀገራዊ የፖለቲካ ውይይት እያደመጥኩ ነው በለው ወይም በዩ አስተያየት ያደርጋል ብለን ተስፋ እናደርጋለን። ከአማራ ውጭ የትኛው ብሔር ለብቻው ታግሎ ስልጣን ላይ መውጣትም አይችልም ወይስ ይችላል ብለህ ታስባለህ? ስለ ታዲዮስ ታንቱ ድምፅ ሆነን እስቲ ስለ ታዲዮስ ታንቱ አንተ ለምንድን ነው ድምፅ ማትሆነው? ታዲዮስ ታንቱ ጋዜጠኛ ናቸው። የመሰላቸውን የፖለቲካ አቋም አራምደዋል። ለእኔ ነው የጮሁት፣ ለእኔ ነው የታገሉት ብለህ ካሰብክ ድምፅ መሆን አለብህ ብዬ አስባለሁ። እሺ፣ ሌላ ቴዲ ስለ ወልቃይት ምን ትላለህ? ቴዲ አንተ ቤት በውይይት ለመሳተፍ እንዴት ነው መግባት የምንችለው? የእኔ ቤት የማንም የሁላችሁም ቤት ነው። የእንትና የእንትና የሚባል የለም። ቅድሚያ ለማውቃቸው ሰዎች እድል የምሰጥበት ምክንያት ምንድን ነው? ስለማውቃቸው ነው። ባህሪን ያውቃሉ፣ ባህሪያቸውን አውቃለሁ፣ የቤቱን ሕግ ያውቃሉ። አዳዲስ ሰዎች ሲገቡ ብዙ ጊዜ መስመር ለማስያዝ አዳጋች ስለሚሆንብኝ ነው። ለዛ ነው። ጭንብልህን አውልቅ ይለኛል። እኔ ጭንብል አስወልቃለሁ እንጂ እኔ ምንም ያጠለቅኩት ጭንብል የለም። ማንህንም ፈርቼ የማደርገው ጭንብል የለም። ስለዚህ ምንም ደግሞ የትኛው nuclear physics የሆነ ፖለቲካን እንዳታወራ ነው ደግሞ ለአንተ ደግሞ ጭንብል ማደርገው። ምንድን ነው የምታወራው? ምን የብሔር ፖለቲካ ነው? ሌላ ምን? ሰው ወደ ጠፈር ይሄዳል። ሰው ስንት ነገር ይሰራል። አንተ የብሔር ፖለቲካ እያወራ ደግሞ ለዚህም ደግሞ ጭንብል አድርግ እንዴ! ደፋር ነው በጣም። ደግሞ ጭንብል አልቀረብህም። እሺ ምን ጭንብል ግደለው፣ ቁረጠው፣ በዚህ ተበድለን እንዲሆነን ተገፍተን እንዲሆነን እያልክ ለምታወራ ደግሞ ጭንብል አድርግ እንዲህ ምን ሆናል my friend? እሺ፣ ሲሉ ሰምቶ ነው። ጭንብለን አውልቅ ሲባል ሰምቶ ነው። ሌላ ቦታ ሰምቷል። ጭንብል ሌላ ነገር መስሎት ነው መሰለኝ። ስለ ወርጂ ህወሓቶች 2 ሚሊዮን ወጣት አስጨፍጭፈው ተደመሩ። ከጥፋቶች ሁሉ ጥፋት የእናንተን ባላንጣዎች undermine አድርጎ ማየት ነው። በተለይ የእናንተ ባላንጣ ሕፃን ልጅም ሆነ ምንም ሊደባደባችሁ ቡጢ እስከጨበጠ ድረስ ተገቢውን ክብር መስጠት አለባችሁ። እና ብዙዎቻችሁ ዲካርት ውስጥ የምትገቡት ወይም ደግሞ በኮንከር ሕግ ቂጥ የምትገቡት፣ ቂጥ ማለት ከታች ማለት ነው። ባላንጣዎቻችሁን ትንቃላችሁ እና ባላንጣዎቻችሁን አትናቁ። የሀገሬ ሰው ሲተርት እየተናቀ ምን ያደርጋል ይላል። አትናቁ። መናቅ ተገቢ አይደለም። ብዙዎቻችሁ በጣም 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 አንዳችሁ ለአንዳችሁ አይ ምንም አመጣም የትም አይደርስም ምናምን የሚባሉ ነው። By the way ፕሬዚዳንት ሳህለወርቅ ዘውዴ ይህንኑ ተናግረዋል እና የትም አይደርስም የሚል እሳቤ በፖለቲካችን አለ፣ ይሄ መቅረት አለበት ብለዋል። ሰምታችሁ ከሆነ።
ሌላው በሀገሬ ጉዳይ የሚደረግ ፖለቲካዊ ሁኔታዎችን ነው ማስተናግደው። በመፍራትና በመንቀጥቀጥ የምንጠብቃቸው አሉ። ምንም ድሃ ብንሆን፣ ምንም መናጤ ብንሆን በመፍራትና በመንቀጥቀጥ የምንጠብቃቸው ነገሮች አሉ። እሱ መከበር አለበት። ዲያስፖራዎች ናቸው፣ ከሀገር ውጭ ናቸው ያላችሁት። ሙቀት ሲሆን አይስክሬም ትመጣለህ፣ ሲርብህ በርገር ልትበላ ትችላለህ። ከደከመህ ከመኪና ወርደህ ሶፋ ላይ ሆነህ ልተነትን ትችላለህ። የምትናገረው ፖለቲካዊ ትንታኔ ግን መሬት ላይ ምናልባትም ምግብ ስለመብላት የሚጨነቅ ማህበረሰብ እንደሆነ ከግምት ማስገባት አለብህ። ኔትወርክ ወይም ደግሞ unlimited የሆነ ኢንተርኔት አለኝ ብለህ መሬት ላይ ያለውን ሕዝብ ከግምት ያላስገባ ንግግር እንድትናገር አልፈቅድልህም። ይህን ማወቅ አለብህ። ሀገሬን በጣም የምወድ ሰው ነኝ። በሀገሬ ጉዳይ ቅንጣት ታህል ጥርጥር የለኝም። ይሄ ለማንህም ብዬ አይደለም፣ ለማንህም ብዬ አይደለም። በጣም በቅርበት የሚያውቁኝ ያውቁኛል። አንተ ማታውቀኝ ከሆነ ደግሞ የሚያውቁኝን ጠይቃቸው። ቴዲ እንዴት ያለ ልጅ ነው በል። ጎበዝ ነህ። ያገናኘን ተራርቀን ስለሆነ ነው እንጂ መድረክ ላይ እያወያየው ቢሆንና በሀገሬ ጉዳይ ላይ ስታላግጥ ባገኘ ፊት ለፊት ቢሆን ቀለል አድርጌ ሁለት መንጋጋህን ነው በእጅ የምሰጥህ። ሁለት መንጋጋህን ቀለል አድርጌ በእጅ እሰጥሃለሁ፣ ትሄዳለህ። ወደፊት ይሄን ተገብራለሁ፣ ይሄን አደርጋለሁ። በአይነትም በይዘትም ለየት ያለ ውይይት ነው ማካሄደው። ፖለቲከኞች ከተለያዩ ብሔሮች የተውጣጡ ፖለቲከኞችን ጋብዛለሁ። ወጠምሻ ጋርዶች ይኖሩኛል፣ የብረት ቦክስ የሚያደርጉ፣ ተናግረው ከጨረሱ በኋላ ገብተው የሚገረፉበት። ትግሬ ልትሆን ትችላለህ፣ ኦሮሞ፣ አማራ ልትሆን ትችላለህ። አውርተህ ከጨረስክ በኋላ የገዢው ፓርቲ ሰው ልትሆን ትችላለህ። ትቀጠቀጣለህ። መመታት አለብህ። ምክንያቱም ፖለቲከኛ ከሆንክ የህዝቡን ቁስል share ማድረግ አለብህ። እና አንዳንዱ ስድብ ይፈራል፣ አንዳንዱ ትችት ይፈራል። ወይኔ ተቻኝ ምናምን ይላል። መሬት ላለ ሰው እኮ በጥይት ስለሚመታ ሰው ነው የሚተነትነው። እግዚአብሔር ያሳያችሁ። እና እሱ ግን በተለይ ብዙ ጊዜ ዲያስፖራዎች ላይ ይህን ታያላችሁ። ጠንከር ያለ ትችት እንኳን ሲሆን ለራሳቸው ይፈራሉ። ስለዚህ ፖለቲከኞች መመታት፣ በተለይ የህዝብ ተወካዮች ምክር ቤት አባላቶች እኔ ቢያንስ በወር አንዴ ወንበር መወራወር አለባቸው፣ መቧቀስ አለባቸው የሚል እምነት አለኝ። ጎረቤታችን ኬንያ ያሉ የፓርላማ ተወካዮች ይደባደባሉ፣ ሱዳን ይደባደባሉ፣ ሶማሊያ ይወራወራሉ። እኛ ምንድን ነን? የእኛ ሀገር እኮ የህዝብ ተወካዮች ምክር ቤት አባላቶች ሻወር ታጥበው እንደገቡ ወዛም ሆኖ ነው የሚወጡት። ይሄ ፖለቲካ አይደለም። ይሄ መደባደብ አለብህ፣ መመታታት አለብህ። በተለይ ፖለቲከኛ ህዝቡን ቁስል ታዲያ እንዴት ልታቅ ትችላለህ? እና የህዝብ ተወካዮች ምክር ቤት በተለይ መቀመጫው የብረት ወንበር መሆን አለበት። ጸልዩ፣ አፈጉባኤ እኔ እንደሆን ጸልዩ እና አደባደባቸዋለሁ፣ ወንበር አወራወራቸዋለሁ። ጠቅላላ የምታዩቸው የህዝብ ተወካዮች ምክር ቤት አመራሮች የተፈነከተ ጥርሱ የወለቀ ምናምን ነው የምታዩት፣ ልክ እንደ ጨብስ ቤት ምናምን። ትክክለኛ ፖለቲካ ያን ነው መምሰል ያለበት። ይሄ ለህዝቡ ብዬ ነው ዋጋ መከፍለው ማለቱ ካልቀረ መሸራረፍ አለበት፣ ልክ እንደ square ደብተር። እሺ፣ ለዜግነት ፖለቲካ እድል እየሰጠ የዜግነት ፖለቲካ I think እነ ቹቹ የዜጋ ፖለቲካ ነው መሰለኝ የሚያቀነቅኑት። እነ ቹቹ የእነሱ እንግዲህ ብዙ ነን ይላሉ። እንግዲህ የዜጋ ፖለቲካ የሚያቀነቅኑ አሉ። ሲመጡ እንግዲህ መድረክ እሰጣለሁ፣ አወያያለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቴዲ ሐዋሳ እያላችሁ ስልኮቻችሁን እያወጣችሁ እዚህ ውስጥ 1500 ሰዎች አላችሁ። ስልኮቻችሁን እያወጣችሁ እዛ ቤተሰብ ሁኑ። ፖለቲካዊ ዜና ምጽፍበትና live የምመጣበትን ሰዓት ማሳወቅበት ነው። መሬት ላይ ያለውን የሀገራችሁን ወቅታዊ ነገሮች የምታዩበት ነው። እዛ ላይ ገብታችሁ እንድታነቡ ይሁን። ቴዲ ሐዋሳ የቴሌግራም ቤተሰቡ ነው። እሺ፣ ሮብ ምናልባት ሮብ ምንድን ነው የማደርገው? እስቲ ለአዳዲስ ሰዎች እድል ሰጥና የገባችሁ በኦዲዮ የውይይቱ አውድ ምንድን ነው? እሱን ገብታችሁ ሀሳብ አስተያየታችሁን በነፃነት እንድታወሩ ፈቅዳለሁ። እንድታሞግሱኝ ሳይሆን እንድተቹኝ ነው የምፈልገው። ከጀርባ ከምታወሩ ይልቅ በቃ እስቲ አሁን ያን መድረክ አዘጋጅና የገባችሁ ይሄን ይሄን አስተካክል፣ ይሄ ይሄ መሆን አለበት የምትሉበትን መድረክ አስተካክላለሁ። I think ሮብ ያን አደርጋለሁ። 40 ሰዎች ልካችኋል። እየደከመኝ ነው። ወደ መተኛዬ እየሄድኩ ነው። 40 ሰዎች ስለ 41 ሆናችኋል። አታባላን ይላል አንድ ስሙ እንዲጠቀስ ያልፈለገ ግለሰብ። አታባላን ጥሩ ነው። እኔ እንደውም ፍንትው ያለ የፖለቲካ ውይይት ነው እኔ ቤት እንደውም የምሰማው። እኔ ከማወያየቴ በፊት ሰው ዘቅዝቀ ስትሰቅል የነበርክ ሰው፣ ስታቃጥል የነበርክ ሰው፣ አንገት ስትቆርጥ የነበርክ ነው። ሌላ የኛው ጉድ እኮ ነው። በተለይ ባለፉት 6 እና 7 ዓመታት ያየናቸው ጉዶች የዓለም ሕዝብ እንዳያይ መደበቅ ነው ያለብን የሆነውን ነገር። ስለዚህ እንደ ሕዝብ ዘቅጠናል። ለዚህ ደግሞ ኃላፊነቱን መውሰድ ያለባቸው አካላቶች አሉ ብዬ አምናለሁ። እነሱ ናቸው ተገቢውን ፍርድ ማግኘት አለባቸው። የእነዚህ ተዋናዮች አሉና ህዝብን ለቀቅ ታድርግና ተዋናዮች ላይ አማራ ክልል ትገባለህ፣ ተዋናይ የነበሩ ግለሰቦችን ለቅመህ ታወጣለህ። ፖለቲካ አቁሜያለሁ ወደ ስብከት ገብቻለሁ ሊል ይችላል፣ ታወጣለህ። ትግራይ ውስጥ ትገባለህ፣ አንድ በአንድ ለቅመህ ታወጣለህ። ኦሮሚያ ውስጥ ትገባለህ፣ ለቅመህ ታወጣለህ። ደቡብ ትሄዳለህ፣ ለቅመህ ታወጣለህ። እና እነዚህ ዋና ዋና የሚባሉ ህዝብ ያስገደሉ፣ ያፈናቀሉ፣ አይሆኑ ነገሮችን ያደረጉ በሙሉ የእጃቸውን ፍርድ ማግኘት አለባቸው የሚል እምነት አለኝ። እሺ፣ እያገባደድን ነው። ቴዲ በእውነት ቢቢ ከልብ አመሰግናለሁ። ከትግራይ ልጆችን የማታስገባው ለምንድን ነው? ጆን ማጀላን ገብቷል። በተደጋጋሚ ጊዜ ጥሪ ያቀርባለሁ። የመጡት ደግሞ እንዳለመታደል ሆኖ አንድ ሚናስ የሚባል ልጅ ገብቷል። ቪዲዮ ለማብራት የማይመች ቦታ ውስጥ ነኝ ያለሁት ስላለ ምንም ማድረግ አልችልም እንጂ እኔ ጥሪ አቅርቤ ያለው የመጡትን ነው ማስተናግደው። ለማንም መድሎ አላደረግኩም። የብልጽግና ሰዎች ነበሩ፣ የፋኖ ደጋፊዎች ነበሩ፣ የኦነግ ደጋፊዎች ነበሩ። ሌላ ማን ማን ነበር? እነዚህ ነበሩ። ከልብ አመሰግናለሁ ስለነበረን ቆይታ። እግዚአብሔር ከክፉ ይጠብቃችሁ። ይሄን ነው ማለት የምችለው። እሁድ ሮብ ካልተገናኘን ወይ ሐሙስ ካልተገናኘን የምንገናኘው እሁድ ነው። እስካሁን የነበረውን ሙሉ ፕሮግራም 158 ሺህ ሰዎች አይተዋል። 158 ሺህ ሰዎች ብዙ ነው። 158 ሺህ ሰዎች። እግር ኳስ የምታውቁ ካላችሁ ካምፕ ኑ የሚባል ስቴዲየም አለ። ካታላን ውስጥ ያለ የባርሴሎና ስቴዲየም ነው። ካምፕ ኑ ሙሉ ስቴዲየም ከአፍ እስከ ገደፉ ጢም አለ ከተባለ 90 ሺህ ሰው ነው የሚያስተናግደው። ይሄ almost በሁለት እጥፍ 160 158 ሺህ ሰው ካያችሁ እንግዲህ ለዚህ ሁሉ ህዝብ ሀሳባችሁን ሸጣችኋል ማለት ነው። በሚቀጥለው ስትመጡ ፖለቲካ ሀሳብን የምትሸጠው ከጎን ላለው ሳይሆን እዚህ ጋር ለሚያደምጧችሁ ሰው ነው። የመጣችሁበትን አጀንዳ ለ20 ሰው ከሸጣችሁ ትልቅ ስኬት ነው። ስለዚህ ተደራሽነታችሁ ሰፊ ሊሆን ስለሚችል የጎንዮሽ ውጋት መጠዛጠዝ ወደ ጎን አድርጋችሁ ሀሳብ ላይ እንድታተኩሩ አሳስባለሁ። Thank you.